ብላ ቤተክርስቲያኒቷ ያስቀመጠችው አንድ ጥምቀት የለም፣ አንድ ቁርባን የለም፣ ወይም ሌላ ዝተት የለም። ስለዚህ ወንድማችን ይሄንን ሲሰማው ራሱ አሁን ያመዋል። ይህ መጽሐፍ ሲነሳ by the way ታውቃላችሁ ክው ነው የሚሉት። ቢሞቱ ቤታቸውን ከፍተው አያወሩም። በዚህ መጽሐፍ ላይ ምላሽ አይሰጡም። ስለዚህ እናልፈዋለን። አሁን ወደ እሱ ጥያቄ እንሄዳለን። አሁን አንተ ትጠይቃለህ፣ እኛ ደግሞ እንደማንፈራ ታያለህ ማለት እንመልሳለን። ኤርሚዬ እንኳን ደህና መጣ። ሁላችሁንም በድጋሚ ሰላም።
Okay። ስለዚህ እኔ ዝም ብዬ የሰማው ልክ ስለሆንኩ ምናምን ሳይሆን እኔ እድል እንድትሰጡኝ ለመጠየቅ ያ ሁሉ ልመና 100 ጊዜ ጠይቃችሁ ተመልሶላችኋል። ቢገባችሁም ባይገባችሁም አንድ ጥያቄ ሸሽታችሁ ብዙ ርዕስ እየነካካችሁ ነው፣ ጊዜውን እያስረዘማችሁ ነው።
ሰላም ለኪ።
እና ጥያቄ ልጠይቅ ይፈቀድልኛል ወይስ ፈርታችሁ ትሸሻላችሁ? አሁንም
Okay፣ አንድ እኔ ሰላም ልበልና ወንድምነት። እሺ ሰላም ብያለሁ ሁላችሁንም። የሚጠይቃቸውን ጥያቄዎች በሙሉ እኔን ነው የሚጠይቀው። ዳጊም ቤካይም ዝም ትላላችሁ። ሰላም ብያለሁ ሁላችሁንም። ጥያቄው በምን ላይ መሰረት ያደረገ ነበረ? ቅድም ስታወሩበት የነበረው ያወራችሁትን አልሰማሁትም ገና ስለገባው ማለት ነው። ሰላም ለኪ ትጠይቃለህ፣ ግን እኔም ደግሞ እንድጠይቅህ አንተ የምትጠይቅበት ደቂቃ ይወሰናል፣ እኔም የምጠይቅህ ደቂቃ ይወሰናል። የፈለግከውን ጥያቄ ጠይቅ።
ሁለታችሁንም
ከዚህኛው መጽሐፍት እንዳትጠይቀኝ ከዚህኛው እንዳትመልስ ብለህ እንዳትል። Okay፣ በምን ነበር አርዕስቱ? ጥምቀትን በተመለከተ ነው።
ኤርሚዬ አንዴ ይቅርታ፣ ስትጠይቀው ግን he keep asking፣ ደጋግሞ እየጠየቀ ስለሆነ አንድ ጥያቄ እሱ ሲጠይቀ አንድ ጥያቄ አንተ ጠይቀው፣ አይሰማህም በኋላ ላይ። Thank you.
በቃ እሺ፣ ችግር የለም።
እህታችን
አንድ አዎ፣ ልክ ነህ።
ያልሆነ ነገር አትናገሪ።
አይ ጥሩ ጥሩ ነው ያልሽው። እንደውም እህትየው thank you ተባረኪ። ዚያዬ ለዚያከ ይሆናል ማለት ነው brother ዬ። ሰላም ለኪ።
Okay ችግር የለም።
ዚአዬ ለዚያከ
አሁን እሺ
አንድ ለአንድ ማለት ነው። ያው thank you። እሺ ጥምቀትን በተመለከተ ነው አይደል አርዕስቱ?
አዎ ድነት
ጥምቀትን በተመለከተ ሲጠይቁኝ ነበር። 100 ጊዜ ጠይቀውኝ መልሻለሁ ባይገባቸው።
አንድ ጊዜ ቆይ ላስተካክለው። ቆይ አንድ ጊዜ ቆይ እባክህ።
ነገር ግን አንድ ጥያቄ አልፈቀድልኝም። ሰው ቢቀያየርም ልናገር ሰው ቢቀያየርም ምንም አይመስለኝም።
ቆይ አንዴ አንዴ ቆይ ሰላም ለኪ እና ቤካ እያወራሁ ላስተካክል እያልኩ
ኤርሚ ብትሆንም ስለዚህ በስራ በደቂቃ ደቂቃ ተይዞ እናውራ።
ሰላም ለኪ አንድ ጊዜ አንድ ጊዜ አንድ ጊዜ ሰላም አንድ ጊዜ ሰላም ለኪ ደቂቃ ነው የሚሰጥህ። ከአሁን በኋላ የምታወሩት አንተና ኤርሚ ነው። ኤርሚ ናቸው የምታወሩት። እኔ ደቂቃ ስጣለው፣ በደቂቃ ታወራላችሁ። እንትን ሀሳቡን clear ለማድረግ እና ኤርሚ እንዲረዳ ለማድረግ ምንድን ነው ድነት በምንድን ነው በኦርቶዶክስ በእምነት ነው ወይንስ በጥምቀት ብዬ ጠየቅኩት። ከዚያ በኋላ ሁለቱም አይነጣጠሉም አለኝ። ከዛ የማርቆስ 16 ጠቀሰ። ያመነ የጠመቀ ይድናል፣ ያላመነ ይፈረድበታል አለኝ። ከዚያ ደግሞ እኔ አንተ አምነህ ነው የጠመቅከው ብዬ ጠየቅኩት። አዎ አለኝ። መቼ እሱ በ40 ቀን፣ በ40 ቀን የህፃን ልጅ የሰማውን ነገር እምነት ፈጥሮለት ከዚያ ደግሞ confess አድርጎ ድነቱን ማግኘት እንደሚችል ከዛ መጠበቅ እንደሚችል የሚያስረዳ መጽሐፍ ቅዱሳዊ ማስረጃ አቅርብልኝ ብዬ ስለው በአስደናቂ ሁኔታ የማቴዎስ ወንጌል ምዕራፍ 11 ቁጥር 25 ነው የጠቀሰውና ከ25 ጀምሮ እስከ 30 ነው አውዱ ያለውና እሱን ጠቀሰ። እዛ ክፍል ላይ የሚናገረው እሱ ስለሚናገረው ክፍል እንዳይደለ which is የሚያወራው ስለ
ቤኪ በቃ ልውጣ ልውጣ በቃ ይሄ ወደ ራስ እንትን ለማድረግ የጠቀስኩትን ጥቅስ በማምጣት ምን በማድረግ ይሄ ሁሉ ፍራቻና እንትን ምንም እስካሁን ድረስ ምንም ልትንቀሳቀሱ እኔ ብቻ ያወራኋችሁ ትቀያየራላችሁ ትቀያየራላችሁ
ኧረ በእናትህ እኔ ለኤርሚያስ
ሰላም ለኪ ከኔ ጋር ታወራለህ ብለን አሁን
የምትመልሱት መልስ የለም። ነው አሁን መሰለህ ኤርሚ ከአንተ ጋር ብዙ ጊዜ እኮ አውርተናል እና እንደዚህ መጠየቁ
ያው በቃ ጥያቄ
ለምን ብዙ ቦታ አታወራ?
መለሰልኝ እንደዚህ ጠቀሰ ምናምን ምን አስፈለገ? እንደ አዲስ አናወራም እንዴ ከአንተ ጋር?
በቃ ይበል ያለፈውን ነገር ለእኔ highlight እየሰጠኝ ነው አይደል?
ምን ያደርገ ምን ያደርጋል?
Highlight ለምን ሰጠኸው ነው ብለህ የምትለው highlight ይስጠኝና ከኔ ጋር የምታወራው የፈለግከውን ጥያቄ ታነሳለህ።
Point ለማስያዝ ቀድሞ እንትን እችን ጥቅስ ልጠቅስልህ ነው ምናምን ማለት ነው። እችን ጥቅስ ልጠቅስልህ ብለህ አስቀድሞ እንደምናገር ነው።
አዎ፣ ታወራለህ።
ፍራቻ ነው።
ጥምቀት በድህነት ማነው? ድህነት በጥምቀት ነው ብለህ የምትል ከሆነ፣ ድህነት በእምነትም ነው ብለህ የምትል ከሆነ አሁን ይኸው ጥያቄህን አቅርብ። አንድ ነገር ግን የምነግርህ በቤተ ክርስቲያኒቱ መጽሐፍቶች በየትኛውም ነው የምጠይቅህ። ጥምቀት በምድር፣ ጥምቀት በሰማይ፣ ጥምቀት ከገነት አውጥቶ፣ ጥምቀት በውሃ፣ ጥምቀት በስተንፋስ፣ ጥምቀት በምን ብሎ በሚል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በየትኞቹ መጽሐፍቶች እጠይቅሃለሁ። አሁን ጥያቄውን ቀጥል። ሌላ ጣልቃ እንዳትገቡ። ደቂቃ ያዙልን ወገኖች።
ስንት ደቂቃ ልስጣችሁ?
Record አድርጉ፣ YouTuber ኦች record አድርጉ።
ኧረ ኧረ በቃኝ።
ማፈርቶ እንደሚወጣ እዚሁ እናያለን ማለት ነው። Thank you.
ስንት ደቂቃ ሰላም ስንት ደቂቃ ሰላም ስንት ደቂቃ?
Record እኮ ስንት ጊዜ record አድርጋችሁ እኮ ፖስታችኋል። ምንም አይመስለኝም record።
ስንት ደቂቃ ይሰጣል?
አይደለም አይደለም፣ no no፣ መጀመሪያ መስመር እናስይዘው።
ስንት ደቂቃ? ስንት ደቂቃ?
እሺ እንዴ ሳልስማማ ነው እንዴ ደቂቃ ውስጥ የምትገባው?
ስንት ደቂቃ?
መጀመሪያ እንስማማ። በምን ጉዳይ ልናወራ
ምኑንም ተስማማ። በቃ አንተ እንጠያየቅ። ስንት ደቂቃ?
እና ልንጠያየቅ መስመር መጀመሪያ እናስይዘዋ።
ስንት ደቂቃ?
መስመሩ እናስይዘው።
Okay፣ ምኑን ነው?
አንተ በፈለግከው ብቻ ሳይሆን Okay፣ እኔንም ስማኝ።
Okay፣ እሺ፣ go ahead. Okay።
አንተ ብለህ የለ እኔንም ስማኝ። Okay፣ አንተ ፕሮቴስታንት ስለሆንክ፣ look፣ አንተ ፕሮቴስታንት ስለሆንክ፣ ኦርቶዶክሳዊ ስላልሆንክ፣ ሌሎች መጽሐፍትም ስለማትቀበላቸው እቀበለዋለሁ በምትለው፣ ቆይ፣ እቀበለዋለሁ በምትለው በመጽሐፍ ቅዱስ ብቻ ነው ማውራት የምችለው።
ብሎ ነገር የለም። ብሎ ነገር የለም። ብሎ ነገር የለም።
ሚዛን አይሆንማ፣ ሚዛን አይሆንማ። የእኔ ባመጣልህ ከራሴ መጽሐፍ ብጠቅስልህ ስለማትቀበል ስለማትቀበል ሚዛን አይሆንም።
እኔ ፕሮቴስታንት ነኝ። አዎ ልክ ነህ። ልበል። ቆይ አንድ ስማኝ። እኔ ፕሮቴስታንት ነኝ። መጽሐፍ ቅዱስ ከመጽሐፍ ቅዱስ ውጪ አለችሁ ብለህ የምትለውን መጽሐፍትን በሙሉ ጎትተህ አምጥተህ፣ okay፣ ስለ ጥምቀት የተጻፈ ካለ ማለት ነው። ስለ ጥምቀት የተጻፈ ካለ እኔ አሁን የሉተራንና የመካነ ኢየሱስን የህፃናት ጥምቀት officially ስለማልቀበል ተናግሬያለሁ ከዚህ በፊት ማለት ነው። አልቀበልም። ይሄ ደጋግሜ የተናገርኩት ነው። እነሱም የሚያውቁት ነው ለብዙ ዘመን ማለት ነው። ስለዚህ በጥምቀት ጉዳይ ላይ የጻፍነው ገድል መሰረተ ክርስቶስ፣ ሙሉ ወንጌል ወይ ቃለ ሕይወት ወይ ሙሉ ወንጌል፣ አማኑኤል፣ whatever፣ ገነት፣ ሕይወት ብርሃን የሚባሉ አብያተ ክርስቲያናት የጻፉት ካሉ እነሱን አምጥተህ ትጠይቃለህ። እኔ ግን ጥምቀትን በተመለከተ ስጠይቅህ brother የምጠይቅህ ራስ የኢትዮጵያ ኦርቶዶክስ ቤተክርስቲያን official የምትቀበላቸው፣ በአውደ ምሕረቷ የምትሰብከው፣ እንደዚሁም መምህራኗ ሁሉ ጭምር ሳይቀር በአውደ ምሕረታቸው የሚሰብኩት፣ በአብነት ትምህርት ቤት የሚያስተምሩት፣ እንደዚሁም ለሕዝብም ደግሞ ጉባኤ ባለበት የሚያስተምሩት፣ official በሆነ በራሷ መጽሐፍቶች ሊቃውንት ሁሉ ጭምር ሳይቀር በጻፉት ጥምቀትን በተመለከተ በመጽሐፍ ቅዱስ ብቻ ጠይቀኝ ብለህ አታጥርም። ከመጽሐፍ ቅዱስ ውጭ በየትኛውም የቤተ ክርስቲያኒቱ official መጽሐፍ ይሁን እንጂ ትጠይቀታለህ። ድጓ ላይ ሄጄ ብጠይቅህ ትጠይቃለህ ማለት ነው። Okay፣ በያሬድ መጽሐፍ፣ በቅዱስ ያሬድ መጽሐፍ አትጠይቀኝ አትበለኝ። በቅዳሴ አትጠይቀኝ አትበለኝ። በድርሳናቱ አትጠይቀኝ አትበለኝ። እንደዛማ ከሆነ ፍርሃት ሸብቦሃል ማለት ነው። እና በየትኛውም መጽሐፍ ነው የምጠይቅህ። በራሳችሁ በቤተክርስቲያኒቱ official መጽሐፍ ይሁን እንጂ በኦርቶዶክስ መጽሐፍቶች፣ በኦርቶዶክስ ድርሳናት፣ በኦርቶዶክስ መጽሐፍት በሙሉ ነው የምትጠይቀው። ጥያቄውን ቀጥል። 20 20 ደቂቃ ስጠን ወንድምነት።
እሺ፣ እኔም ደግሞ ልናገር።
Go ahead፣ 20 ደቂቃ ጠይቅ።
No No, no።
20
እኔም ደግሞ ልናገር።
20 ደቂቃ ጠይቅ።
አይ እኔም ደግሞ ልናገር።
20 ደቂቃ ነው። አንድ ትጠይቃለህ። አንዱ ከመለስኩልህ በኋላ እኔ ደግሞ አንድ ትጠይቃለህ፣ ትመልሳለህ።
No ኤርሚ፣ እኔም ልናገራ ልክ እንደሰማው አንዴ የመስማት ችሎታ ይኖርና አንዴ ልናገር።
ትችላለህ።
አሁን እኔም ከመጽሐፍ ቅዱስ ብቻ እያልኩበት ያለው ምክንያት እንዲያውም ሌሎቹ መጽሐፍቶቼ ፈርቼ
መጽሐፍ ቅዱስ ብቻ ማለት የተረገመ እውቀት ነው ስትሉ አልነበር እንዴ?
አንዴ
ለምንድን ነው አሁን ከመጽሐፍ ቅዱስ ብቻ ብለህ መጽሐፍ ቅዱስ ብቻ ማለት እኮ የሰይጣን ነው ብለህ።
አንዴ ላውራ። ኤርሚ ስሰማ አልነበረ?
እሺ፣ አላቋርጥም።
እኔ ልክ ነብዬ እኮ አይደለም ሰማ እኔ መስማት መሰማማት ስላለብን ነው።
ችግር
Okay፣ እኔ አሁን ከመጽሐፍ ቅዱስ ለአንተ ብቻ አይደለም፣ ብዙዎች ሰምታችሁ ልታውቅ ትችላለህ። ለማንም ሰው ማለት ነው። ከፕሮቴስታንት ጋር ሳወራ በመጽሐፍ ቅዱስ ብቻ ነው ማወራ። ለምን ሲባል እኛ አሁን ኦርቶዶክሳውያን ሌሎች መጽሐፍት ብታመጡ፣ አዋልድ መጽሐፍትን ብታመጡ ስለምንቀበል በዛ መጽሐፍ ስህተት ቢኖርብን እንኳን ልንገሰጽ እንችላለን። መመሪያችንም ጭምር ሆኖ ሌሎች መጽሐፍቶችም ስለምንቀበላቸው የአባቶቻችን መጽሐፍት ናቸው ብለን ስለምናምን አንክዳቸውም። Okay፣ ፕሮቴስታንት ግን ምንድን ነው የሚያደርገው? መጽሐፍ ቅዱስን ብቻ የሚል እምነትም ስላለ ሌሎቹ አሁን ከሉተር ባመጣ ከምን ባመጣ ቢሸንፍ፣ አሁን አንድ ፕሮቴስታንት ቢሸነፍ በዛ አምጥቼ ባሸንፈው እኔ ምን አገባኝ ስለ ሉተር፣ እኔ የምቀበለው ወንጌል ነው ይላል። እንደ መመሪያ አድርጎ ስለማይወስደው ሌላ መጽሐፍ ማለት ነው። ለጥቅሙ ለጥቅሙ ሲሆን ይገልጸዋል። ለእንትን ሲሆን ግን ሲያዝበት ግን እንዴ እኔ ምን አገባኝ ይልሃል። ስለዚህ fair አይሆንም፣ ውይይቱ fair አይሆንም። እኔ እቀበለዋለሁ በምትለው መጽሐፍ ቅዱስ ብቻ ማውራት እንችላለን። ለምን? ለሁለታችን ሚዛን ስለሚሆነን እንጂ ፈርቻ አይደለም። ታውቃለህ፣ ብዙ ጊዜ ከአንተ ጋር አውርተን እናውቃለን፣ ተወያይተን እናውቃለን። ምንም የምፈራ ሰው እንዳልሆን ታውቃለህ አንተ ራስህ።
እሺ፣ thank አይ
ስለዚህ በዚህ መሰረት ከሆነ እቀጥላለሁ፣ ካልሆነ ግን እወርዳለሁ።
በደንብ አውቃለሁ።
ችግር የለም። እስካሁንም ልጠይቅ እድል ይሰጠኝ ብዬ የሚፈቅድ ሰው የለም።
በሌሎች ከመጽሐፍ ቅዱስ እሺ፣ ከመጽሐፍ ቅዱስ ውጪ ባሉት በሌሎቹ የኦርቶዶክስ መጽሐፍት የማትጠየቀው እኛ ስለማንቀበላቸው ነው ወይስ አንተ ስላፈርክባቸው ነው?
መውረድም እችላለሁ። እናንተ ስለማትቀበሉት።
እኛ ስለማንቀበላቸው። ከእስልምና ሃይማኖት ጋር ሃይማኖት እምነት ተከታዮች ጋር ተነጋግረህ ታውቃለህ አይደል?
ብዙ አውርቼ አላውቅም። ለእነሱ ንጽጽር ሰርቼ አላውቅም። ያን ያክል አንዳንድ
ምን ማውራት የማውራት እድሉ ቢገጥምህና ከአንድ እስልምና ሃይማኖት ጋር ቢሆን አሁን እየተነጋገርክ ያለውን እንደ ምሳሌ እነሱ መጽሐፍ ቅዱስን ይቀበላሉ?
አይቀበሉም።
አንተ ቁርአንን ትቀበላለህ?
አልቀበልም።
ታዲያ እነሱም በማይቀበሉት አንተም በማትቀበለው መጽሐፍ ከእነሱ ጋር ትወያያለህ አይደል?
አዎ፣ ሌላ መንገድ አለ።
እሺ፣ እነሱም ያንተን አይቀበሉም፣ አንተም የነሱን አትቀበልም።
እም።
ግን ትወያያለህ ከነሱ ጋር።
በሌላ መንገድ አለ፣ ሌላ system አለው። ለዚህ ልነግርህ እችላለሁ።
ለምን ምን system አለው? ምንድነው system ኡ ንገረን። ከኔ ጋር በማትቀበላቸው መጽሐፍት አላወራም ብለህ ያልከው፣ እኔ እኮ መጽሐፍ ቅዱስን አላወጣሁም።
Okay፣
በመጽሐፍ ቅዱስም ጠይቀሃለሁ፣ በቅዱስ ያሬድን መጽሐፍ ጠይቀሃለሁ፣ በቅዳሴያትም ጠይቀሃለሁ፣ በዜማ መጽሐፍ ጠይቀሃለሁ፣ በገድላት ድርሳናት ጠይቀሃለሁ። በቤተክርስቲያኒቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን officially በሆነ ጉዳይ በሙሉ ጥምቀትን በተመለከተ ጠይቀሃለሁ። አንተ ግን ብለህ የምትለው መጽሐፍ ቅዱስ ብቻ ብሎ የሚለውን አንድ category በሱ ላይ ብቻ ጠይቀኝ፣ እነዛ ጋር ከሄድክ ነገር ይበላሽብኛል፣ የቤተክርስቲያኒቱን
አላልኩም።
ገበና ትገልጣለህ፣ እኔንም ታዋርደኛለህ አይነት መሰለኝ። እንደዛ እያልክ መሰለኝ።
እሺ፣ ልመልስልህ።
ካልሆነ በቤተክርስቲያን ቆይ፣ በቤተክርስቲያን መጽሐፍ ቅዱስ የቤተክርስቲያን መጽሐፍ ነው አይደለ? የኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ነው አይደል? መጽሐፍ ቅዱስ።
አዎ።
ድርሳነ ሚካኤል የቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ነው፣ መጽሐፍ አይደለም?
ነው።
የቅዱስ ያሬድ የዜማ መጽሐፍቶች የኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ናቸው አይደሉም?
አዎ ነው። እና ኤርሚ ጊዜ አንፍጅና አሁን ስለ ሙስሊሞቹ ከሙስሊሞቹ ጋር ያለኝ system ላውራ።
No, ነው አይደሉም? ናቸው አይደሉም? ቆይ ናቸው አይደሉም? ይኸው ጨርሻለሁ። ቆይ ናቸው አይደሉም ነው ያልኩህ። በቃ አጭር አድርጌ ልሰጥህ ነው መልሼ።
በቃ እየመለስኩ እኮ ነው ብዬ እየመለስኩ ነው።
Okay።
ጊዜ መፍጀት ነው እንደዚህ ማለት
ስለዚህ ነው ከሆነ ስለዚህ በቤተ ክርስቲያኒቱ መጽሐፍት በሙሉ እኔ ሄጄ ድርሳነ ሚካኤልን ብጠቅስብህ ሌላ አይደለም የማወራው፣ ሌላ አይደለም። ጥምቀትን በተመለከተ ድርሳነ ሚካኤል ያወራ ከሆነ እጠቅሰዋለሁ። የቅዱስ ያሬድ መጽሐፍ መጽሐፈ ዚቅ ያወራ ከሆነ ስለ ጥምቀት እጠቅሰዋለሁ። ሃይማኖት አበው ያወራ ከሆነ እጠቅሰዋለሁ ስለ ጥምቀት። አንተ ላይ ጥያቄ አመጣለሁ ማለት ነው። ምክንያቱም እኔ ባልቀበላቸው እንኳን አንተ የምትቀበላቸው የቤተክርስቲያን ትምህርትን ነገረ ሚስጥረ ጥምቀትን የሚያወሩ ስለሆነ ማለት ነው። Okay፣ ሌሎች ገድላት ድርሳናትን ብጠቅስብህ ስለ ጥምቀት የሚያወሩትን ብቻ ነው የምጠቅስብህ። ስለዚህ መጽሐፍ ቅዱስንም ከመጽሐፍ ቅዱስም ጠቅሳለሁ፣ ከቅዱስ ያሬድ መጽሐፍ ጠቅሳለሁ፣ ከቅዳሴያቱም ጠቅሳለሁኝ፣ ከገድላት ድርሳናቱም ጠቅሳለሁኝ። ምንም በተመለከተ ጥምቀትን በተመለከተ ማለት ነው። ስለዚህ አንድ አሁን አንተ ጠይቀኝ፣ እዛ ደግሞ እሱን ከመለስኩልህ በኋላ እኔ ደግሞ አንድ ጠይቃለሁ። እንደዚህ እያልን 20 ደቂቃ ብንወስድ ምን ይመስላል? በጣም ደስ ይለኛል። ለ20 ደቂቃ እንደዚህ ብናወራ እዛ ካነሰ ይጨምራል።
እሺ ገና እሺ፣ ልክ እናንተ ደግሞ አንድ 2 ደቂቃ 3 ደቂቃ ወስጄ ልናገር። ምክንያቱም ሳንግባባ ደቂቃ ይዘን ብንገባ ምንም ትርጉም ስለሌለው ማለት ነው። መጀመሪያ በሩ ሳንከፍተው ውይይትም ስለማይኖር ማለት ነው።
በቃ ተግባባን እኮ በእነዚህ እኮ አልኩህ።
አሁን እንዴ መቼ ተግባባን? እኔ አዎ ልክ ነህ ተግባብቻለሁ
በቃ እዚህ ላይ ተስማማ ወይ አልስማማም በላይ 2 ደቂቃ 2 ደቂቃ 3 ደቂቃ ማውራት አይጠበቅም። 2 ደቂቃ 3 ደቂቃ ማውራት አይጠበቅም።
No, አንተ እኮ ብዙ ስታወራ እኮ እኔ እኮ ዝም ብያለሁ ኤርሚ። ብዙ ትርፍ ቃላትም እኮ አውርተሃል።
ምንም ብዙ አላወራሁም። አሁን ነው የመጣሁት። ሰላም ለኪ። እኔ እኮ አንተ አንተ እኔ brother፣ አንተ እኮ ስዕል ሳይ ነህ እንጂ የመጽሐፍ ቅዱስ አስተማሪ አይደለም።
ትርፍ ቃላትም ስታወራ እኮ ዝም ብያለሁ።
ታውቃለህ አይደል? ስዕል ሳይ ነህ።
ስዕል እኮ ልዩ ጥበብ እንደሆነ አታውቅም?
በኢትዮጵያ ኦርቶዶክስ Official በስዕል ሳይነት ነው የምትታወቀው እንጂ የኦርቶዶክስ ዲያቆን አይደለህ፣ መምህር አይደለህ። የመጽሐፍ ቅዱስ ትምህርት እውቀት አለ ብለህ ትላለህ፣ ታውቀኛለህ ብለህ ትላለህ።
ደስ ይለኛል። አሁን መምህር አይደለም ዲያቆን አይደለም ማለት ደስ ብሎኛል።
Brother
እንኳን አረጋገጥክልኝ።
አይ ምን አንተ ዲያቆን መምህር ብለው ሲሉ ትጠራበታለህ እንጂ ስዕል ሳይ መሆን ነው የማውቀው።
ብዙ ጊዜ መምህር አትበሉኝ ስል
ግን አሁን ይሄን ለማብራራት brother ስዕሉን ሳል ችግር የለም።
አመሰግናለሁ ኤርሚዬ። ለወንድሞችም ንገራቸው እየነገርኳቸው ስለነበር ማለት መምህር አትበሉኝ ስላልኳቸው እንኳን ነገርካቸው።
ሳል ችግር የለም።
አመሰግናለሁ ስላረጋገጥክልኝ ማለት ነው።
No፣ እዛ እዛ እናንተ ቤት መምህር ሲሉ አቤት ትላለህ እኮ። መምህርነት ምን ያህል እንደሆነ ባናውቅም እዚህ ግን ስትመጣ አትበሉኝ ትላለህ።
Record አለ። አቤት ስል
እዚህ ስትመጣ አትበሉኝ ትላለህ።
አቤት ስል Record አለ።
ችግር የለውም። ሊቀ ሊቃውንትም ተባል። አሁን ጥምቀትን በተመለከተ ከመጽሐፍ ቅዱስም ላንሳ፣ ከቅዱስ ያሬድ መጽሐፍት ላንሳ፣ ከየትኛውም ላንሳ።
እሺ እሺ አሁን 2 ደቂቃ 3 ደቂቃ ልክ አንተ እንዳወራኸው እድል ስጠኝና እኔም ላውራ።
No, no፣ አልሰጥም።
አሁን እኮ fair እየሆነ አይደለም።
በዚህ ትስማማለህ አትስማማ? እስማማለሁ ብለህ ካልከኝ እንቀጥላለን። አልስማማም ብለህ ካልከኝ እንተዋለን ማለት ነው። ጥምቀትን በተመለከተ ከየትኞቹ መጽሐፍቶች አነሳለሁ?
Okay እኔ ደግሞ የምልህ እሺ
ተስማማለህ አትስማማም?
እኔ ደግሞ የምልህ እሺ እኔ ደግሞ የምልህ እሺ ስር በሆነ በመጽሐፍ ቅዱስ ሳንግባባ ሳንስማማ ሌላ መጽሐፍ አንሄድም።
No, ትስማማለህ አትስማማም? በመጀመሪያ ሰላም ለኪ። ተስማማለህ አትስማማም? Brother፣ ተስማማለህ አትስማማም?
በመጽሐፍ ቅዱስ ካልተግባባን በሌላ ልንግባባ አንችልም።
ጥምቀት አድምጥ አድምጠኝ አድምጠኝ አይደለም
ስሩ እሱ ነው፣ መሰረቱ እሱ ነው። የእኛ ቤተክርስቲያን መሰረት መጽሐፍ ቅዱስ ነው።
Okay፣ ችግር የለም። እና በእናንተ አፍ ደግሞ የእኛን መጽሐፍ ቅዱስ እርኩስ ነው ብላችሁታል፣ 66ቱ ማለት ነው በኦርቶዶክሳውያን። ስለዚህ አሁን እርኩስም ብለህ በምትለው በ66ቱ መጽሐፍ ይሁን በሌሎች መጽሐፍ ጠቅሼ ጥምቀትን በተመለከተ ከኢትዮጵያ ኦርቶዶክስ ቤተክርስቲያን ከየትኛው ምንጭ ላቅርብ?
ለምንድን ነው አሁን በመጽሐፍ ቅዱስ ብቻ ማውራት ያልፈለግከው ኤርሚ?
ያቀረብኩት ቆይ አድምጥ አድምጥ።
ይህን ያክል የፈራኸው?
ምንጩ ከየትኛውም ይሁን ጥምቀትን በተመለከተ ምንጩ ከየትኛውም ይሁን ኦርቶዶክስን የሚወክል የኦርቶዶክስ መጽሐፍ ከሆነ ከየትኛውም ምንጭ ላምጣ ለመመለስ ዝግጁ ከሆንክ፣ እኔ ግን ወንጌላዊ አማኝ ነኝና መጽሐፍ ቅዱስን በተመለከተ ከየትኛውም ከብሉያት ከአዲሳት ማለት ነው፣ ከታናኩ፣ ከቶራ፣ ከክቱቪም፣ ከነቢይም፣ ከወንጌል፣ ከመልእክታት፣ ከራእዩ የፈለከውን ጥቀስ።
ኧረ በአማርኛ አላውቅም እሱ ነገር።
ከፈለከው ጥቀስ፣ ከፈለከው ጥቀስ፣ ችግር የለውም።
እሺ ኤርሚ፣ አሁን እኔ እናንተ እኔና እናንተ በመጽሐፍ ቅዱስ ስር በሆነ መጽሐፍ ሳንግባባ በሌላ መጽሐፍ መግባባት ስለማንችል ድካም ትርፉ ድካም ነው፣ ትርፉ ስድብ ነው።
ከብሉይ ኪዳን መጽሐፍ ነው። ስለዚህ እንስማማ። አንተ ትመልሳለህ። እኔ እኮ የግድ መግባባት የለብኝም። የቤተ ክርስቲያን መጽሐፍ ነው። ታምረ ማርያም ብጠቅስልህ፣ ድርሳነ ሚካኤል ብጠቅስልህ፣ መጽሐፈ ዚቅ ብጠቅስልህ፣ ብቻ ጥምቀትን በተመለከተ ይሁን።
ነቃቀፍ ነው፣ ትርፉ ፌዝ ነው። መጽሐፍ ቅዱስ ላይ ሳንግባባ መጽሐፍ ቅዱስ ኤርሚስ መጽሐፍ ቅዱስ ሳይገባ ሌሎች መጽሐፍት አይገባውም እያልኩ ነው ያለሁት።
አድምጠኝ brother፣ አድምጠኝ፣ አድምጠኝ brother፣ አድምጠኝ። ሰላም ለኪ፣ ሰላም ለኪ። አየር አትያዝ፣ በቃ ደክሞሃል።
መሰረቱ ሳትይዝ ጣራውን አትይዝም ነው እያልኩ ያለሁት።
ቆይ አድምጠኝ፣ በቃ ደክሞሃል። ቤካዬ እዚህ ጋር አፍረሃል። ሰላም ለኪ አትችለውም፣ አትችለውም።
አይ ይኸው ከአንድ ሰው ወደ አንድ ሰው እየቀያየራችሁ ያላችሁ የፈራችሁት እናንተ ወይስ እኔ የፈራሁት?
ይኸውልህ አፍረሃል፣ አፍረሃል። ያው አፍረሃል። በቃ brother፣ ይኸው እኔ ነኝ ያለሁት። እና ተጠይቅ እኮ አልኩህ። ጥምቀትን በተመለከተ አድምጥ፣ ጥምቀት አድምጥ፣ ጥምቀትን በተመለከተ ከኔ ጋር አውራ አልኩ።
ጨንቋችሁ ከአንድ ሰው ወደ ሌላ ሰው እየቀያየራችሁ ያላችሁ ፈሪዎች እናንተ ናችሁ ወይስ እኔ ነኝ?
እኔ አሁን የመጣሁት ሰንበተ አውርተዋል።
እስቲ በመጽሐፍ ቅዱስ አውራ። የኔ ያክል ፍራቻው ምንድን ነው ኤርሚ?
አድምጥ። እኔ ጥምቀትን በተመለከተ ይኸውልህ፣ እኔ ጥምቀትን በተመለከተ ከመጽሐፍ ቅዱስ ብቻ ነው የማምነው።
መጽሐፍ ቅዱስ አልገባህም ብዬ እኮ ነው እየነገርኩህ ያሉት ኤርሚ።
ጥምቀት አንተ ግን ጥምቀት አድምጥ።
በቃ ለዚህ ነው ለዚህ ነው ለዚህ ነው በመጽሐፍ ቅዱስ ብቻ ያልኩህ ለዚህ ነው።
አንተ ግን አንተ ግን ጥምቀትን አድምጥ፣ አድምጥ፣ ቆይ እንደማመጥ። አንተ ግን ጥምቀትን በተመለከተ በዘርአ ብሩክ እስትንፋስ ሁሉ ታምናለህ። በዘርአ ብሩክ እስትንፋስ እኮ ታጠምቃላችሁ እናንተ። እናንተ እኮ በጣም ነውር እኮ ነውር፣ የነውር ነውር ጥምቀት በዘርአ ብሩክ እስትንፋስ ብለህ ትላለህ።
እኔ ከተናገርኩኝ ስለ ፕሮቴስታንት ከተናገርኩኝ ዓለም የሚያውቀው ስንት ጉድ ስላለ ስለነ አንተ የምትመሰክርላቸው ጆሹዋ ስለነ ጆሹዋ ብዙ ነገር ስላለ ባመጣልህ ጥሩ አይመጣም።
አድምጠኝ፣ አድምጠኝ brother፣ አድምጠኝ brother። ቆይ አደርብብኝ፣ አደርብ አምጣ፣ እዚሁ ጋር ታመጣ፣ እዚሁ ጋር ታመጣለህ። አታውራ ጃሽዋ brother
በ document አድርጌ ባመጣልህ ጥሩ አይመጣም
Brother
እንደማመጥ
ወንድሜ።
ጥምቀት
ቆይ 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 ቆይ፣ ወንድምነት ወንድምነት፣ እንዳትገቡ እንዳትገቡ፣ ቆይ ፖለቲካ ሊሰራ ስለሚችል ማለት ነው። Okay፣ ጃሽዋ በእስትንፋስ እንደናንተ ያጠመቀበት ካለ ታመጣለህ። በጭስ ያጠመቀበት ካለ ታመጣለህ። Okay፣ ጃሽዋን የጠቀስከው የናይጄሪያውን ነቢይ ከሆነ እኔ የምቀበለው ነቢይ ነው። Okay፣ ስለዚህ እሱ ጥምቀትን በተመለከተ እኮ ነው ያልኩ። ጥምቀትን በተመለከተ የምናመጣው እኛ በእስትንፋስም ይሁን በጭስ የምናጠምቀው ካለ ታመጣለህ፣ ታሳየል በመረጃ ቪዲዮ ከፍተህ ይኸው በእስትንፋስ ሲያጠምቅ፣ ይኸው በጭስ ሲያጠምቅ፣ ይኸው በእንትን ሲያጠምቅ ብለህ ታመጣለህ ማለት ነው። ብቻ በተሰነደ እኔ ልክ ካሜራ ከፍቼ መጽሐፍቶችን ሳሳይ እንደማሳይ እኔ እናንተ ትልቁ ላይ አይደለ ካሜራ እየከፈትኩ በትልቁ ላይ ግን ዋናው የምታመጣው ምንድነው? አሉባልታ አይደለም የማወራው። እኔ ሳመጣ ጥምቀትን በተመለከተ የሚያወሩ የኦርቶዶክስ መጽሐፍትን straight ቃል በቃል ካሜራ እየከፈትኩ
አሁን ለምንድን ነው mute የምታደርጉኝ? እኔን ለምንድን ነው mute የምታደርጉኝ?
No አይ በቃ ና አሁን ወደ ደቂቃው ላይ ጠይቅ ጥያቄ ደቂቃ ያዝ።
አይደለም። ለምንድን ነው mute የምታደርጉኝ?
ዳጊ mute ተደረክ። በቃ ምንድን ነው mute መደረግ?
እሺ ያለው ወደ ጥያቄ ሰላም ለኪ ጥያቄ ወደ ጥያቄ።
ጥያቄ Right.
No፣ አሁን ስለፈራው በመጽሐፍ ቅዱስ
ጥያቄ
20 ደቂቃ ወደ
ብቻ ስለፈራ እኔ በመጽሐፍ ቅዱስ ብቻ ስለፈራ እኔ ልውጣለት።
ጥያቄ ጠይቅ። ጥያቄ ጠይቅ። ጥያቄ ጠይቅ።
ስንት ደቂቃ ይሁን?
ጥያቄ ጠይቅ brother፣ ጥያቄ ጠይቅ። ቆይ ጥያቄ ጠይቅ። የምን መጽሐፍ ቅዱስ ብቻ ስለፈራ ነው?
ያው እኔ አሁን እንደዚህ ክብር በሌለበት mute እየተደረክ እንደ ህፃን ልጅ ለመግረፍ ምናምን ይኸው አገላበጣችሁ እኮ ለአራት ለአምስት የያዛችሁ ለምን ፍራቻ ውስጥ ስለሆናችሁ መልስ የላችሁ።
የመጽሐፍ ቅዱስ አለ አይደል? በቃ በቃ brother እኔ ነኝ ያስወጣው እኔ ነኝ ያስወጣው። አንተ ስዕል ሳይናሽ ስዕል ሻጭ ስለሆንክ በቃ ይሄንን ያህል ከለመን ሄደ ስዕልን ቸብችብ።
ምን?
ከትናንት ወዲያ አዲስ ስዕሌን ላስተዋውቃችሁ ሲል የነበረው ቪዲዮ እጄ ላይ ያለ brother። አንተ ስዕል ሻጭ የዘመኑ ምንድነው ያ ዲሜጥሮስ የነሐስ አንጥረኛው ዲሜጥሮስ ከፋብኝ ይላል ቅዱስ ጳውሎስ ሲናገር። አንተ እናቴ በዛ ዘመን የነበረ ያኛው የነሐስ አንጥረኛ ዲሜጥሮስ በግሪክ ሀገር ላይ ጣዖታትን በመስራትና በመጠፍጠፍ ከነሐስ በመስራት በመሸጥ በዚህ ይታወቅ ነበር። ሰላም ለኪ ማለት በቃ ቆንጅዬ የኦርቶዶክስ ቤተክርስቲያን እነዚህ ስዕላት የማርያም የሚካኤል የገብርኤል ብሎ የሚል የአንዱን ከንፈሩን አንተን አሳብጦ የአንዱን ቅንድቡን ከፍ አድርጎት ጭራቅም እያስመሰለ ሰውም እያስመሰለ የሚስላቸው እሱ ነው። እና በቃ ሰላም ለኪ ይሄን አልተጠየቅ ይሄን አልተለመንክ በፍጹም ልታወራ አልቻልክም ማለት ነው። ይገባኛል ይሄንን ያልክበት ማለት ነው። Okay፣ ወደ ቪዲዮ እስቲ እንሂድ። እዚህ ጋር ምን እያለ ነበረ? ሰላም ለኪ።
እግዚአብሔር ይመስገን። በቃ አፈሩ።
ሰላም። ይቅርታ ወገኖች፣ እዚህ ጋር መሰለኝ ስለ
አይዞህ።
ተውዬ የት ሄደ? አንድ ስዕል ጋብዛችሁና ከዛ እንውጣ።
አንድ ምን ልጋብዛችሁ?
እንዳንቀይር ለማድረግ።
አንድ ምን ልጋብዛችሁ ወገኖቼ?
ስዕል ነዋ፣ ጥብስ አይደል መቼስ።
እናንተ እዚህ አትጋብዙም። ባዶ እጅህን ነው ስትንገወከው። ቤኪም የምትመጣው ስዕል ይዛ አትመጣ፣ ዳጊ ስዕል ይዞ አይመጣ።
ወጊ ስዕል እዛ ትመጣ ሁሉ ቀን መታችሁ እናንተ መጽሐፍ ቅዱስ ልጋብዛችሁ ነው። እዛ ቤት ግን ቆይ ነገሩን ተውትና ያነሳው ጉዳይ ሚኪ ያነሳው ጉዳይ ወሳኝ ጥያቄ ቢሆንም ግን ለጊዜው አቆየው። እኔ ግን አለ ይኸውልህ፣ ይሄ ሰውዬ ነው አሁን ከኛ ጋር እዚህ ለማውራት ጉራ ከረያ ነው ማለት ነው።
የት ሄደ? አንድ ስዕል ጋብዛችሁና ከዛ እንውጣ።
አይ የስዕል ግብዣ፣ አንድ ስዕል ልጋብዛችሁ፣ አንድ ማኪያቶ ልጋብዛችሁ፣ አንድ ሻይ ልጋብዛችሁ፣ ወይ አንድ አረቄ አንድ ጠላ ብለው በእነሱ ዓለም እንደሚሉት እንደዛ ልጋብዛችሁ እንደሚባል አንድ ስዕል ልጋብዛችሁ ምን ማለት ነው? ላስተዋውቅ ነው። ሰውየው እየጦፈ የስዕል ሻጭ እንጂ ምንም የመጽሐፍ ቅዱስ እውቀት የለውም። እውነት ለመናገር ማለት ነው። በእውነት እያቃለልኩት አይደለም። ሕያው ጌታ እግዚአብሔር ምስክር። ደጋግመን አውርተናል። ታቀኛለህ ብሎ ያለው ቆንጅዬ ጨዋ ነው። በቤተክርስቲያኒቱ ንግግር ጨዋ ነው። ጨዋ ማለት አመለሸጋ ማለት አይደለም፣ ያልተማረ ማለት ነው እንጂ ስዕሉ ላይ ብርቱ ነው። በኢትዮጵያ ኦርቶዶክስ ቤተክርስቲያን በቀድሞ ቤቴ ንግግር ቆንጅዬ ጨዋ ነው። ጨዋ ማለት አመለሸጋ ማለት አይደለም፣ ያልተማረ ነው ማለት ነው። እና በየሄደበት አንድ ስዕል ጋብዛችሁ ነው ብሎ የሚለው አሁንም ትንሽ ቢቆይ ኖሮ እዚህ አንድ ስዕል ጋብዛችሁ ብሎ ይለን ነበር። እና ቤካ ደግሞ እነዚህ እነሱን ቤት ስዕሎች በጣም ወዷቸዋል፣ አልወደዳቸውም አይደል ነው። እኔ ይህንን ሁሉ ዓመት ያው ስኖር ጴንጤ አንድ ቀን አንድ ስዕል ጋብዝ ብሎ ያለኝ የለም። እና ሰላም ለኪ እህታችሁን የቤተክርስቲያኒቱ መጽሐፍት በተመለከተ ስለ ጥምቀት የሚያወሩትን ጌታ እግዚአብሔር ምስክር ነው። እንኳን አንተ አይነት ስዕል ሳይና ስዕል ሻጭ ቀርቶ አይደለም እየናቅኩ አይደለም። ስራውን ስራ ከፈለክ ሌሎች ካሉ ይግቡ። በቤተክርስቲያኒቱ ጥምቀትን በሚያወራ ጉዳይ የቤተክርስቲያናችን መጽሐፍት ይሁን እንጂ በየትኛው መጽሐፍ ጠይቀኝ ብሎ የሚል ሰው ካለ መጽሐፍ ቅዱስንም ጠይቀዋለሁ። ገድላትንም ባነሳ መሸሽ የለበትም። ድርሳናትንም ባነሳ መሸሽ የለበትም። የቅዱስ ያሬድ መጽሐፍትንም ባነሳ መሸሽ የለበትም። ሃይማኖተ አበውንም ብጠቅስ መሸሽ የለበትም። ብቻ አርዕስቱ ስለ ጥምቀት ይሁን።
አይ ኤርሚ
ያንን ተመልከት ካለ ይምጣ።
ኤርሚ።
አቤት።
ምን አለ መሰለህ፣ ቅድም አንተ ጋር ሲያወራ ምን አለ፣ እናንተ መጽሐፍ ብናመጣ የሆነ አባቶች የጻፉትን መጽሐፍ ብናመጣ እኔ ምን አገባኝ እኔ አይመለከተኝም ትላላችሁ፣ ይሄ ነው ችግራችሁ አለ። ጥሩ እኮ ነው ታዲያ። እሱም እኮ ድርሳናትና ገድላት ሲሆኑ እኔ ድርሳንና ገድል አይመለከተኝም አልቀበላቸውም ይበለን። ይህንን መብት እኮ እንስጠው ለሱም አይልም እኮ። አሁን እኮ ችግሩ ምንድነው? አንድ ኦርቶዶክሳዊ ድርሳንና ገድል አልቀበልም ምን አገባኝ አላቃቸውም ወደዛ ጣለው አቃጥለው ይበለን። እኛ እንደዛ ነው የምንልህ። የሆነ ሰውዬ ጽሁፍ ይዘህ መጥተህ ይሄ ነው የህይወት መመሪያ ብትለኝ አልሰማህም። እኔ እንደዛ እልሃለሁ፣ አንተ እንደዛ ትላለህ ወይ ነው የምልህ። እኔ የምለውን በእኔ በምልበት statement ትናገራለህ ወይ? እኔ አልቀበልም ስል አንተም አልቀበልም ትላለህ ወይ ነው። አትልም እኮ። አሁን እኮ ችግሩ ያ ነው እኮ። እቀበላለሁ አልወያይም ብሎ ነገር የለማ። ለእኛ እኛ የምንለውን አንተ ትላለህ ወይ ነው እኮ ጥያቄው። እኛ ይሄ መመሪያችን አይደለም አንቀበልም፣ ከመጽሐፍ ቅዱስ ውጪ ወይም ማለት ከመጽሐፍ ቅዱስ በላይ ስለ ባለስልጣንነት ነው የምናወራው። መጽሐፍ ቅዱስ ብቻ ስንል መጽሐፍ ቅዱስ ባለስልጣን ነው ማለታችን ነው። ከመጽሐፍ ቅዱስ በላይ የምንቀበለው የለም እንላለን። አንተም አልቀበልም በላ ገድላትና ድርሳናት አልቀበላቸውም በል። It's fair እኮ አይደለ? ኤርሚ አይመስልም? አይልም። ችግሩ ይሄ ነው አንደኛ። ሁለተኛችን የትላንትና 1000 ጊዜ copy paste copy paste አደርግ ነበር እዛ ሚኪ ቤት ገብቼ ሌሎች ወንድሞቼም እህቶቼም ሲጠይቁ ነበር። ምንድን ነው ጉዱ? ምን ተፈጥሮ ነው ይሄን የጸሎት መጽሐፍ መልስ የማትሰጡት? እምነት ብቻ ክርስቶስ ብቻ የሚል ሁለት የሶላ የሉተር ሶላ ትምህርቶችን ወይም አስተምህሮቶችን ተገኝተዋል እናንተ ቤት እድሜ ጠገብ መጽሐፋችሁ ላይ። ጸጥ ብትሉኝ እንለቃችኋለን ወይ? እንዲህ እንደ ሲሽሎኮለካችሁ እንዳይጥ ትኖራላችሁ። ምን ነው አክ የሚባለው እናንተ ቤት ምን ነው ከፍቶ ለምን መልስ አይሰጥም? ዳጊን ይሄን እንዲህ ከሚፎክር ዳጊ አስሬ እየወጣ ለምን ዝም አያሰኘውም? ዳጊ ለምን ኤርሚያስን ዝም አያሰኘውም? ምንድን ነው ዳጊ አስሬ የጸሎት መጽሐፍ የጸሎት መጽሐፍ የምትለው? በቃ የጽድቅ መንገድ እዛ ላይ የሚለው እንዲህ ነው እንዲህ ነው ብለህ እስኪ ማብራሪያ ስጥ። ለምንድን ነው በእምነት ብቻ ጽድቅ አለ የሚለው ያ መጽሐፍ? ለምን መልስ አትሰጡበትም? የሆነች አንድ መጽሐፍ pick አድርገን አይደለም ስርዋጽ ገባበት ልትለው የምትችለው አይደለም። ይሄንን ሊመልሰው አልፈለገም። ኤርሚ መጥተህ ስታድነው እንዴት እንደተነፈሰ ሰላም ለኪ mute አድርጎት እንኳ ይሰማል። Mute አድርጎት ሲተነፍስ ይሰማል። ምክንያቱም ጭንቀው ይዞት ነበረ። ስለዚህ መጽሐፍ ሊጠይቀኝ ነው እንዴ? እኔ እኮ ማውራት ስለሱ አልፈልግም።
ጠይቃችሁት ነበር እሱን?
አዎ፣ መጨረሻ ላይ ሀሳቡን እያነሳሁለት ነበርና ወደ ዋናው discussion ስትወስደው እሱ እፎይ ነው ያለው። ትላንትና ስለምነው ነበር፣ እያየ ነበር comment ኡን 1000 ጊዜ ከስር እጽፋለሁ እንዳላየ ሆኖ። ብቻ እኮ የሚለው ቃል ምን መሰለ ሚኪዬ፣ ብቻ ይላል ቤት አለ። ብቻ የሚል ቃል ብቻ ሳይሆን እምነት ብቻ የሚል ቃል አንተ ቤት አለ። Anyways ኤርሚ፣ አሁን ወደዚህ ጥልቅ ገብቼ መግባት አልፈልግም። ለማንኛውም ይሄም ቢሆን የጸሎቱን መጽሐፍ ቢሆን አልቀበልም ካልክ እኔ ዳጊ አላነሳብህም እኮ፣ ችግር የለም እኮ። ችግሩ አልቀበልም አትሉም እኮ፣ የቤተ ክርስቲያን መጽሐፍ ነው። እንደገና ደግሞ አልቀበልም ማለት ደግሞ ጥሩ ጴንጤ ወይም ደግሞ ቆንጆ ካቶሊክ ያደርጋል ብሏል ዶክተር ዘበነ። ወስኑ፣ ወይ አልቀበሉም በሉ፣ እንደ እንትና እንደ አኬ ገዝግዙኝ በሉ እና እንገዝግዛችሁ። ያው ከፈቀዳችሁም እንገዘግዛለን። እኛ ዝም ብለን አንገዘግዝም። ገዝግዙኝ ብላችኋል፣ እንገዝግዛችሁ። ወይ ደግሞ እቀበላለሁ በሉ። It's that easy እኮ፣ በጣም እኮ ቀላል እኮ ነው። ድርሳንና ገድላት እንዲነሱባችሁ የማትፈልጉ ከሆነ፣ የጸሎት መጽሐፍ ወይም ሌሎችም መጽሐፍቶቻችሁ እንዳይነሱ ከፈለጋችሁ እንደ ጴንጤ ቆፍጠን ብላችሁ አልቀበለውም በሉ። አትሉም፣ ችግሩ አትሉ። ተረት ከሆነ፣ ውሸት ከሆነ፣ እምነት ብቻ ለመጽደቂያ ካልሆነ፣ ሚልም ቃል ከሌለ ወይም ያለውን አልቀበልም ካልክ ወጣ ብለህ መናገር እኮ ነው። ምን ችግር አለ? ይኸው እድልም ተሰጥቶ ነበረ። እሱ መጽሐፍ አልቀበለውም ለምን አላለም? ቅድም ጸጥ ብሎ ነው የወጣው። ምክንያቱም ሊቃውንት ያረመው መጽሐፍ ነው። መጽሐፉ ዝም ብሎ አይደለም ይላል። በሊቃውንት ታርሞ ይላል መጽሐፉ። ከቅዱሳን መጽሐፍት ጋር ተውጣቶ ይላል። ተራ መጽሐፍ አይደለም ማለት ነው። በትንሣኤ ዘጉባኤ ማተሚያ ቤት የታተመ ነው። ሶስተኛው እትም፣ ሁለተኛው እትም ደግሞ በብርሃንና ሰላም የታተመ ነው። ስለዚህ ምን ያድርገው? ማተሚያ ቤተክርስቲያኑ ያረሙት ሊቃውንቱ፣ የተውጣጣው ከቅዱሳን መጽሐፍት ምን ይበሉ? አሁን እኮ ግራ የገባው መጽሐፉ ነው ኤርሚ። እኔ አልፋታቸውም። ይህን ቲክቶክ ለቅቄ እስከምወጣ ድረስ ይህን መጽሐፍ everyday ያነሳው ቁስላቸው እንደገና እንዲመረቀዝ ነው የማደርገው። በቃ እጅ ማትሰጥ ከሆነ ሁል ጊዜ ሐሰት ትምህርትህ ይበላሃል፣ ይበላሃል፣ ከስር እንደ ነቀዝ ይበላሃል። ምን ርዕስ ይዘህ ገብተህ እስኪ እንትን ትላለህ? እስኪ ቤት ከፍተና debate አድርገኝ፣ ይሄ መጽሐፍ ይዤ መጥቼ win አደርግሃለሁ የምትል ወንድ ካለ እስኪ። የለህም። በፈለግከው ርዕስ ብትመጣ አፍርሶታል ይሄ መጽሐፍ። ምን ብለህ ታፈርሰዋለህ? ይሄን መጽሐፍ ሊቃውንትን ነው አብረህ የምታፈርሰው። ዳጊን አፈርሳለሁ ብትል የቤተክርስቲያኑ ማተሚያ ቤት ነው የምታፈርሰው። ቅዱሳን መጽሐፍ ተውጣጥቷል ያለችውን ቤተክርስቲያን ነው አብረህ የምታፈርሰው። እንዲህ እንደተሸማቀቅክ ትኖራለህ። ይሄ ለመቶ ምናምነኛ ጊዜ ነው። ስለዚህ መጽሐፍ ሳወራ ወንድ የሆነ እስኪ ይሞግተው ያን መጽሐፍ። አዎ ምን አደረገም? አንድ መምህር ነኝ ባይ መጣና አይ አለ። ምንም ፔጁ ላይ ሳያነሳ፣ ምንም አስተያየት ሳይሰጥ አይ ይሄ መጽሐፍ ከአንግሊካን መጽሐፍ ጋር የተቀዳ ነው አለ። ከዛ የተቀዳ ነው፣ ተበርዟል እንደማለት ነው። Okay ችግር እኮ የለውም። እኛ ተበርዟልም ካላችሁ እንደ መልስ እንወስደዋለን። አብራችሁ ግን ምን እያላችሁ ነው? ሊቃውንቶቻችን ያረሙት የተበረዘ መጽሐፍ ነው ማለት ነው። አንተ መምህሩ ገብቶህ ሊቃውንቶችህ አላወቁም ማለት ነው። እንደዚህም ያስኬዳል። ሊቃውንቶች መምህር እንትን መሀይም ናቸው፣ እኔ ነኝ መምህሩ አዋቂ ነኝ ካልክ okay ደስ ይለናል እኮ። ማተሚያ ቤቱ ሲያትም ዝም ብሎ አንዳንዴ ያትማል የምትሉ ከሆነም ይሄም ያስኬዳል፣ ያስኬዳል እኮ፣ ችግር የለውም። በዚህም ብትመጣ በዛም ብትመጣ የቤተ ክርስቲያንን ሐሰት ትምህርት ወይም የሊቃውንትህን መሀይምነት ነው የምትገልጠው። እኛ ይመቸናል፣ ስትክዱም ይመቸናል፣ መጽሐፉን ብትቀበሉትም ይመቸናል። ሁለቱም ውርደቱ ለእናንተ ነው። መቀበሉም ውርደት ነው፣ መቃወሙም ውርደት ነው። ስትቃወሙት ሊቃውንቱን ነው የምትቃወሙት፣ ስትቃወሙት whole system ነው የምትቃወሙት። ትላንት የተወለደ መጽሐፍ ነው ወይም የታረመ ምንድን ነው ሳይታረም ያመለጠ መጽሐፍ ነው ልትለው አትችልም። ሶስት ጊዜ ነው ያተማችሁ፣ ሶስት ጊዜ። ሶስቱም ጊዜ ደግሞ ቤተክርስቲያኒቷ እጇ አለባት። የእኔ መጽሐፍ አይደለም ትበል። ዛሬ እናንተ ንዋየ ቅዱሳን ጋር አይገኝም ወይ? ይሄ መጽሐፍ ይገኛል። ምን ይደረግ?
ዳጊ፣ ከዛ እኔ የገዛሁት ከንዋየ ቅድሳት መሸጫ ነው። ዳጊ እንደ በመድኃኒዓለም ይሄን መጽሐፍ አታንሳባቸው። በቃ እኔ ቲክቶክን ትተውት ሄዱ።
በቃ አለቀ። እንዳለው crash የሚያደርግባቸው።
86 ዓመት ሙሉ በፕሮቴስታንት ትምህርት ነው የኖረችው ማለት ነው ኦርቶዶክስ። ይሄ መጽሐፍ የፕሮቴስታንት ነው ብሎ ባለበት መምህሩ።
ደግሞ እኮ ሶስቱም ነው ያሉት ወንድምነት።
አዎ ቆይ፣ ኧረ ለዳጊ ነው እየጠየኩት ያለው።
ቢክዱትም ቢቀበሉትም እንደ መልስ አድርጌ ወስድላቸዋለሁ። ከዛ ግን ምሰራውን ታያለህ። ካደው እስኪ ወንድ የሆንክ አንድ ኦርቶዶክሳዊ ግባና ይሄን መጽሐፍ ካደው ወይ ደግሞ እናና ተቀበለው እስኪ። ሁለቱም ነው የማያዋጣችሁ እኮ። ሁለቱም ምን ያሳያል ማለት ነው? ከላይ እስከታች ከ top እስከ bottom እንትን ነው ያለው ማለት ነው። Corrupted የሆነ ነገር አለ ማለት ነው። ስዕላችሁን ይሄው እንግዲህ ይሄ ሰዓሊ ነው አይደለ? በልና ተጠየቅ እስኪ እና የሚካኤልን ስዕል ስንት ሰው እየሰገደበት ዛሬም እየሰገደበት ያለውን ስዕል ምን ነው ስትባሉ ባለሚኒው ሚካኤል እኛም መልአክ እንደዚህ አይለብስም ብላችሁ አውጥታችሁ በካቶሊክ አሳበባችሁ እኮ። ይህንን ደግሞ በእንግሊዝ እያሳበባችሁ ነው። ጥሩ፣ እኛ እኮ ደስ ይለናል። እድል ሰተናችኋል። አንድ ወንድ እንዴት ይጠፋል? አንድ ወንድ የታለ ያ ጀግናው ዘማርያም እንትን ላይ አወራለሁ የምትለው ምን ነው አፍ ተሸበበ? ምን ነው ፈለጋ አፍ ተሸበበ እንዴ? ሁሌ እህት ላይ focus አድርገህ ትችላለህ እንዴ? አንዳንዴ መጽሐፍ ላይ focus አድርግ እንጂ። ምን ነው አኪ አፍ ተሸበበ? ዳጊን ለምን አንዴ ጸጥ አታሰኙትም? ኤርሚን አንዴ በዚህ ጉዳይ ላይ አንዴ ለአንዴ ለመጨረሻ መልስ ሰጥታችሁ ዝም አስብሉ።
ካልሆነ እምነት ብቻ የመጽደቂያ መንገድ እንደሆነ ተጽፏል እናንተ ጋር ብቻ ብላ ቤተክርስቲያኒቷ ክርስቶስ ብቻ መንግስተ ሰማያት ያደርሰናል ብላ የሉተርን ሁለት ሶላዎች ጽፋለች ቤተክርስቲያኗ። አልፋታህም።
ዳጊ፣ ሶስት ነው፣ ሁለት ሶስት ነው።
ቀጥል።
ጸጋ ብቻ፣ እምነት ብቻ፣ ክርስቶስ ብቻ። ቀጥል ዳጊ። ሁለት ሳይሆን ሶስት ነው ያለበት።
አዎ፣ እንትናም ሲል ነበር። ልክ ነህ፣ ጸጋ ብቻም አለ። Anyways እኛ አንድ ነው እኮ የምንፈልገው። አንድ የሉተር ትምህርት ለምን ይገኛል እዛ ጋር? ያ ሽንት ቤት ጻፈ የሚሉት፣ ያ ሰው ሰራሽ ትምህርት አለው የሚሉት ሰውዬን ትምህርት ለምን ተገኘ? ምን አደረገ መምህሩ? ቪዲዮ ሰራና እዚህ ጋር እኮ የሚለው እንዲህ ነው። አይ ዳጊ እንደዚህ እኮ አልተረዳሁም፣ ኤርሚ አይ እንዲህ ብሎ አልተነተረም። ጸጥ ብሎ ምን አለ? ይሄ መጽሐፍ በቃ አንግሊካኖች ያስገቡብን ነው አለ። እንዴ እንዲህ እያልክ ትዘልቀዋለህ እንዲህ brother? Okay አንግሊካኖች ያስገቡባቸው ነው ብለን እናስብ። ጥሩ፣ ይሄም እኮ ቆንጆ መልስ ነው። ስለዚህ ሊቃውንቱ አረሙት ይላል ግን መጽሐፉ። ስለዚህ ሊቃውንቱ አንግሊካንና evangelical የማይለዩ ናቸው ማለት ነው። ይሄን ያህል ማህይም ናቸው ማለት ነው። አንተ መምህሩ ግን ደረስክበት፣ አወቅከው። አንተ ስትመረምር መልሱን አገኘ። ሊቃውንቶች ያረሙት ይላል። እንዲያውም ኤርሚ ካለህ ብታወጣው መጽሐፉን በኋላ ላይ ደስ ይለኛል። አሁን እንዳለ ወደዚህ topic ኡን መቀየር ባልፈልግም ግን የተበላችሁት ምንድን ነው? ማተሚያ ቤታችን አንዳንዴ የዘባረቀ ያትማል ከሆነ እንደምታው ያስኬዳል። ስለዚህ የቱ ነው የተዘባረቀው፣ የቱ ነው ያልተዘባረቀው? በሉ ንገሩን። እንግዲህ አሁን እንዳለ ይመታባችኋል። ሙሉ መጽሐፍቶቻችሁን ሰዎች እጃቸው ላይ የያዙትን ሁሉ አንድ ላይ shatter የሚያደርግ እንትን conclusion መስራት ትችላላችሁ። እኛም ደስ ይለናል። እኛም አውጥታችሁ እንድትጥሏቸው ነበር የምንፈልገው። ሰው መተማመን እንዲያቆም ያደርገዋል ማለት ነው። መተማመን እንዲያቆም በቃ ኤርሚ ያለ አንተ ቀጥል ኤርሚ።
ማንበበው
በተለይ እሷን page፣ አዎ እሷን page እንዲያውም ፎቶ አንስተህ ትልክልኛለህ ወይም አሁን አነሳዋለሁ።
ቪዲዮ ይወዳል።
ኧረ በደንብ መጽሐፍ ገጽ ነው። ይኸው ይሄኛው ክፍል ላይ ይህ መጽሐፈ ጸሎት ለመጀመሪያ ጊዜ በስደት ላይ በነበሩት የቤተ ክርስቲያን አባቶች በሀገረ እንግሊዝ በ1931 ዓ.ም. ተዘጋጅቶ በለንደን ታትሞ በአገልግሎት ላይ ውሏል። ለሁለተኛ ጊዜ መጽሐፉ ለካህናትና ለምዕመናን እጅግ በጣም ጠቃሚ መሆኑ፣ እጅግ በጣም ጠቃሚ መሆኑ ለማና ለማ
አስምርልኝ፣ አስምርልኝ። እሱ ላይ እጅግ በጣም ጠቃሚ ላይ አስምርልኝ።
አዎ፣ ለካህናትና ለምዕመናን እጅግ በጣም ጠቃሚ መሆኑን ታምኖበት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት በድጋሚ ተመርምሮና ታርሞ በ1936 ዓመተ ምህረት በአዲስ አበባ ብርሃንና ሰላም ማተሚያ ቤት ታትሞ በአገልግሎት ላይ እንደዋለ የጸሎቱ መጽሐፍ ያወሳል። ስለዚህ
በቃ መምህሩ ሊቃውንቱን ያርማቸው ይመርምራቸው። እሱ ደግሞ ከፈለገ
አዎ፣ ለካህናትና ለምዕመናን እጅግ ጠቃሚ መሆኑ በመሆኑ ይላል። እጅግ ጠቃሚ በመሆኑ።
ኤርሚዬ ትንሽ ራቅ አድርገው screenshot ላንሳ። Sorry.
Screenshot እናንሳ። ኤርሚያ ርዕሱን ቤካዬ
Okay፣ አንዴ ቆይ፣ እሺ፣ ካነሳችሁት ሙሉን አንሱ። የምጠጣውን ሻይ ሁሉ አብራችሁ እንዳታነሱ። ሻይን ፈቅል አድርግና
ቤካዬ ርዕሱን አንሳልን።
Okay፣ ሻይ እንደዚህ ፈቅል አድርግና ካሜራ ቆይ ልጥረግላችሁ።
ለእኔ በውስጥ ከላክልኝ ኤርሚ ለጥፈዋለሁ ከፈለጉ። አንተ ተረጋግተህ በኋላ ላይ ማድረግም ትችላለህ።
ኧረ በደንብ ይኸው ይኸው።
እሺ ቤካ እያለ እንዴ? ቤካ የለም መሰለኝ። ርዕሱን ታነሳለህ።
ቤካ ርዕሱን አንሳው።
ቤካ የለም። አይ it's okay በቃ በውስጥ እንትን እላለሁ።
እንደዚህ ቆይ ይሄ nice ይመስለኛል።
እኔ አንስቼዋለሁ። Nice ነው። Thank you.
Okay ሙሉን ካሉ ደግሞ እችኛዋን እንደዚሁ ልድገምላችሁ። ሙሉን ይኸው።
አዎ ኤርሚ፣ ዋናው ነገር ምንድን ነው መሰለህ፣ ጴንጤዎች መረጃ
ዳጊ ግን በዚህ መጽሐፍ ጠምደህ ነው ያስካቸው። ዳጊ።
ኤርሚ በፍጹም ከዚህ መጽሐፍ ውጭ ሌላ አልፈልግም። የሚገርም በቃ it nailed everything። በቃ አንድ አለ ኮፈኑን ነው እንትን ያደረገው፣ መቃብሩን ነው የዚህ እንትኑን የገደለው የመታው። Anyways በአጭሩ ምንድን ነው ኤርሚዬ፣ እኛ የያዝነው ጴንጤዎች የያዝነው መረጃ ተራ መረጃ አይደለም። በሊቃውንት የተመረመረ፣ የታረመ፣ የተዘጋጀበት ዓላማ ለካህናትና ለምዕመናን የተዘጋጀ ነው።
ዝም ብሎ ተራ መጽሐፍ ዳጊ አምጥቶ እዚህ መፎከር ወይም እየፎከር እንዳልሆነ ይታወቅለት። ኤርሚያስ ይህን መጽሐፍ ከኔ ዓመታት በፊት እናንተ አስተምራችሁበታል፣ ገልጣችሁታል። ዳኒ ቤት ራሱ የዛሬ ስንት ዓመት አይቼዋለሁ። እነ ቴዲ ብዙዎቻችሁ already ይህን ነገር እኮ እኔ እንደው እኔ ስለመጣው የመጣ መጽሐፍ አይደለም፣ ከእናንተው ነው ያገኘሁት። ግን ምንድነው መሰለ እኔ ላይ ስለሆነ አሁን እንትኑ ያለው ባለፈውም ሲያስረዳ የነበረው ሰውየው ጥሩ ናና ጠይቀኝ አንተ ካለህ በህይወት ካለ፣ አሁን ይሄ መጽሐፍ ሲከፈት በአብዛኛው ይሞቱና በኋላ ነው የሚነሱት። በህይወት ካለ ናና ዳጊ ምንም አታካብድ፣ ይሄ መጽሐፍ እንዲህ ነው ብለህ ና live ላይ ይሄው debate እናድርግና ይከፈትና ና እናንተ ሊቃውንቱን አርማቸው፣ አንተም መርምራቸው፣ ይሄ ለካህናት ለምእመናን የተዘጋጀ አይደለም ብለህ ሞግተን። ዝም ብሎ ተራ መጽሐፍ አምጥተህ ከቤተክርስቲያኒቱ የተወገደ ነው ብለህ ናና አስደንቀን። በቃ ና እንማር እስኪ። ወይ አኬ ለምን አኬን invite አናደርገው? እስኪ አኬ እስኪ ድረስላቸው። ምክንያቱም ጥምቀት ብለህ የምትወስደው እንደው ልትንቀው የምትችለው እንደ ገድል እንደ ድርሳናት ይሄ label ልታደርገው የምትችለው መጽሐፍ አይደለም። ይሄ ጸሎት መጽሐፍ ነው። እና እስኪ እንደው አንዳችሁ ኦርቶዶክሳውያን ወይ ዘማርያም ወይ ፈለገ ወይ አኬ or ጋዲሳ የፈለጋችሁት እስኪ እንደው አንድ ወንድ ካለ እዛ ቤት ይሄን መጽሐፍ ከፍቶ በቃ ዳጊ ብዙ አትፎክር፣ ይሄ የሚለው እንዲህ ነው፣ ይሄ የሚለው እንዲህ እንዲህ ነው ብላችሁ እስኪ ህዝቡ ይወቀው። በዛው ምን ያይልኛል መሰላችሁ? የእናንተው ምእመን ምን ያህል እምነት ብቻ መጽደቂያ ነው የሚለውን sentence ያነበዋል ሰው ማለት ነው። በእርግጥ አሁን በትክክል አልተናገርኩትም። ቆይ ላንበቦችን ስለሚቀዷት አንድ ኤርሚዬ ቆይ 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 ልክ እንደተጻፈ መናገር ጥሩ ነው። እሺ እንደዚህ ነው የሚል ደግሞ ቅዱስ ጳውሎስ ጽድቅ በሃይማኖት ብቻ እንዲገኝ ስራ በመስራት እንዳይገኝ በጻፋቸው መልእክቶች ሁሉ ያስተምረናል። ሰው ስራ ሳይሰራ በሃይማኖት ብቻ እንዲጸድቅ እናውቃለን ብላለች ቤተክርስቲያናችሁ። በሃይማኖት ብቻ፣ ሃይማኖት ሃይመነ ከሚለው የግዕዝ ቃል የመጣ ነው። ማመን መታመን እምነት ነው ትርጉሙ። እምነት ብቻ ብላ ቤተክርስቲያናችሁ ጽፋለች። ከፍ ብሎ ሁለተኛው paragraph ላይ ምን ይላል? በኋላ ለጥፈዋለሁ። ስለዚህ እኛ ሁላችን ይህንን የማይሳስት እውነተኛ የጽድቅ መንገድ ክርስቶስን ብቻ ይዘን። ማን ይህንን ያለው? ሉተር። ለምን የሉተርን ሀሳብ እዚህ ጋር አስገባችሁ? ትናንት ምን ሲል ነበር? ሰላም ለኪ ዝም ብለህ ብቻን ተወውና እምነትማ ያስፈልጋል ለጥምቀት ሲለው አልነበረ? ሚኪ እንደው በጣም በጣም ጌታ ይባርክ። እንዲህ ሰው ሲበራለት ለካ እንደዚህ ደስ ይላል። አይ እምነትና ብቻ ነው የሚለው ክፍሉ ላይ መጽሐፉ ላይ የሚለው እመን ብቻ ይላል። ለምንድን ነው ብቻን ያልፈለጋችኋት አላቸው፣ ወጠራቸው። ተዋት ብቻ ለመሰለ ተቃራኒ ሀሳብ ስላለው አፍራሽ ትርጉም ስላለው ይላል። ሰላም ለኪ አትንተፋተፍ፣ ቤተ ክርስቲያን ብላለች፣ ልታርማት አትሞክርም። ቤተ ክርስቲያን አፍራሽ እንደሆነ ጠፍቷት ነው እንዴ? ለምን ጻፈችው ታዲያ አፍራሽ ከሆነ? አንተ ማነህ እሷን ለማረም? መምህር መምህር ሲሉ ነበር። አሁን ደግሞ ሰዓሊ ነሽ። እኛ ማንም ሁን ችግር የለውም። ግን ሊቃውንትን የምታርም አንተ ማነህ? እንተዋወቅህ። እኔ ከሌኔ ብለህ እስኪ ተዋወቀን። ሰላም ለኪ መቼም የሰው ስም አይደለም። ስምም ከሆነ ጥሩ እንተዋወቅ። ስለዚህ ባጭሩ እንደው አውዱን በቤቱን እንዳይለውጠው ባጭሩ የምንፈልገው ምንድነው? አንድ ሰው ነው የምንፈልገው። እኔ አለው ብሎ ደፍሮ ይሄ መጽሐፍ የኛ መጽሐፍ አይደለም የሚለድ ሊቃውንት አርመውታል። አዎ ቤተክርስቲያናችን ለካህናትና ለምዕመናን ያዘጋጀችው ነው። አዎ በእኛው መተበብ የታተመው። አዎ ሶስት ጊዜ ነው የታተመው። አዎ ግን በቃ የኛ አይደለም ብሎ ሚክድ አንድ ሸምጣጭ ሰው ካለ ከሌለ በሃይማኖት ሰው ስራ ሳይሰራ በሃይማኖት ብቻ እንዲጸድቅ እናውቃለን ለምን አለች? ብቻን ምን አመጣው? እንደገና ከእምነት ጋር ስለምን ተገናኘ? አዎ ክርስቶስ ብቻስ ብላ ሁለት የሶላ ሀሳቦች እዚህ ላይ ለምን ተገኙ? ይህንን አንድ ሰው እንዲመልስልን እንፈልጋለን። ማትመልሱ ከሆነ ስለ ጥምቀት እንዳታወሩ፣ ስለ ስራ እንዳታወሩ፣ ስለ ቁርባን እንዳታወሩ። ልክ የፌዝ የሚባለው ዲያቆን ዱባይ ያለው ተሸማቆ እንደጠፋ የመጽሐፍ ከተነሳ በኋላ እንደጠፋ እንደዛ እልም ብላችሁ ጥፉ። በቃ ለቃችሁ ውጡ። ርዕስ አድርጋችሁ መግባት አትችሉ። እነዚህን ሁሉ ርዕሶች መግባት አትችሉ። ምክንያቱም ያለ ጥምቀትም ያለ ቁርባንም ያለ ሜሮንም ያለ መልካም ስራም ሰው እንደሚጸድቅ ቤተ ክርስቲያናችሁ ተናግራለች። ሶስት ጊዜም አትማለች። አልሰማላችሁ እናንተ አልሰማላችሁ። በራሳችሁ የራሳችሁን ቲክቶዶስ አቋቁማችሁ እየተላላጣችሁ ነው። ይኸው አንድ ተራ ዘማሪ ይጠራሃል። እስኪ ወንድ ከሆንክ ናና እንትን ማለቱ እዚህ ጋር እንትን ማለት ነው በለኝ። አራት አምስት አንብቤዋለሁኝ brother። ና እስኪ የጽድቅ መንገድ የሚለው እዚህ page ላይ እስኪ ጥምቀት ካለ አሳየኝ። የጽድቅ መንገድ ብላ ነው እንግዲህ ያስቀመጠችው። ሙሉ page ነው። ሙሉ page ስርዋጽ ነው ልትለኝ አትችልም። የጽድቅ መንገድ ስትል የትኛው መስመር ላይ ጥምቀት ሚል አስቀምጣለች? እስኪ አሳየኝ። ቁርባን፣ ሜሮን፣ መልካም ስራ ሚል አስቀምጣለች። ቤተ ክርስቲያን የጽድቅ መንገድ ላይ እነዚህን አላስቀመጠችም። ምን እናርግኛ እንግዲህ እንዴ? መርሃ ጽድቅ ላይ ምን አስቀመጠች? ሳይጠመቅም ሕፃን ልጅ ገነት ይገባል አለች። አሳየኝ ካልክ ሁለቱንም አሳያለሁ። ሳይጠመቅ ይኸው ኤርሚም አለ። ሳይጠመቅ እና ለምን ታጠምቃላችሁ? ያው በቃ ሳይጠመቅ ገነት የሚገባ ከሆነ የዘላለም ሕይወት የሚያገኝ ከሆነ ታዲያ ለምን ታጠምቀዋለህ?
አይ ካልተጠመቀ ብለህ እኮ ነበር ማጥመቅ የነበረብህ አይደል? ምን ይደረግ፣ አንተና ቤተ ክርስቲያን መሬት ውሃና ቲክቶዶስ አንድ አይደለም የምንለው ለዚህ ነው። እነሱም እንዲች ብለው ይህችን መጽሐፍ የማይከፍቷት ለዚህ ነው። ቢሞቱ ብታርዷቸው አይከፍቷትም ይህችን መጽሐፍ ቢሞቱ። በፈለገው topic ያወራል። አንተ ደግሞ ምን ታደርጋለህ መሰል፣ እነሱ ቤት ስትገባ ይሄን መጽሐፍ ክፈተውና እንዳለ ሁሉንም ትምህርትን አፈርስብሃለሁ። ጥምቀት ብለህ ገብተህ ከሆነ አፈርስብሃለሁ። ቁርባን ብለህ ገብተህ ከሆነ አፈርስብሃለሁ። ሜሮን ብለህ ገብተህ ከሆነ አፈርስብሃለሁ። መልካም ስራ ብለህ ገብተህ ከሆነ አፈርስብሃለሁ። አለቀ። ይሄ መጽሐፍ ስከፍተው ሁሉም ነገር ነው trash የሚያደርገው። ለዚህ ነው ኤርሚ የምወደው ይሄን መጽሐፍ። ለሁሉ ነገራቸው ውሸታቸው መልስ ይሰጣል። በገቡበት አርዕስት ሁሉ ይሄ ይሆናል። ምልጃ ብትል ይኸው እዚህ ላይ የጽድቅ መንገድ ምልጃ የሚል የለም፣ ፍትሐት የሚል የለም። የፈለግከው ርዕስ ይዘህ ግባ። እኔ ይህችን መጽሐፍ ብቻ ይዤ ገብቼ አሸንፍሃለሁ። በቃ እኔ ልክ ሊቃውንት ያሉትን እነግርሃለሁ። ከዛ እኔ ሊቅ ነኝ ትጫወታለህ። ከዛ በኋላ አንተ ከዛ ያለህ ዕድል ምንድነው? እንደ መምህሩ frustrate አድርገህ አይ አንግሊካኖች ያስገቡብን ነው ትለኛለህ። ከዛ በቃ ስቄ እወጣለሁ ማለት ነው። እንዲህ ነው የሚመታው። ለምን ጊዜ እናባክናለን? ከነዚህ በእርግጥ ከምዕመናኑ ጋር መወያየቱ ጥሩ ነው። አሁንም እንቀጥላለን፣ ስለማያውቁት access ኡ ስለሌላቸው። እነዚህ ግን አውቆ አበዶች ሆን ብለው ህዝቡን ወደ ጨለማ የሚመሩትን ግን እዚህ የተሰባሰቡትን ግን ሰባት ወጣቶች አይደል ሰሙ ያላቸው፣ እነዛን ሰባት ወጣቶች ግን መልስ እንሰጣቸዋለን በእንዲህ መልኩ። ምዕመናኑን of course ችግር ያለበትን ጨለማ በእውቀት ቃል በጽድቅ ቃል እንዲገፈፍ የምንችለው እናደርጋለን። ምንም ችግር እናወያያቸዋለን። ግቡ። መምህራን ሆነ ግን እኔ ፊት እዚህ ጋር መበጥረቅ አትችልም፣ መዋሸት አትችልም።
Yeah ዳጊ ይግቡ ካሉ፣ አዎ ይግቡ ያሉ መምህራንም ገብቶ especially እኛ ዋና ነገራችን እነርሱ የሚዋሹትን ውሸት እንደ እግዚአብሔር ቃል ማሳየት ነው። በደንብ አድርጎ መግለጽ ነው። መግለጥ በደንብ አድርጎ መግለጥ because አብዛኛውን ጊዜ እነሱ
ዳጊሻ ያው ክርስቲያን እንደመሆኑ መጠን ተስፋ አልቆርጥ ብሎ እንጂ እኔ እውነት ለመናገር ይሄ ዳጊ አሁን እያነሳው ይህንን ጸሎት መጽሐፍ የሚባለው ነገር የበጉ መቀበር ጉዳይ ዝም እንደተባለ የዚህ ጉዳይ ዝም ተብሏል። ዳጊ ተስፋ አልቆርጥ ብለህ ነው።
እኔ አልገባም። እንዲያውም እገባለሁ እኮ በየቤቱ የምገባው ታውቃለህ። ይህችን መጽሐፍ ይዤ ነው የምገባው። በፈለገው ድረስ ሲገቡ ሆን ብዬ ሌላ topic አላነሳ። ይሄን ነው የማነሳው። ሁሉን መልስ ይመልሳል።
ያ ምንድነው ዋና ነገሩ እነርሱ ጋር ያለው ነገርና መሬት ላይ ሲወርድ ያለው ነገር እንደማይገናኝ ምዕመኑን alert የማድረግ ግዴታ ስላለብንም ጭምር እነሱ ገብቶ ሲያወሩ መልስ ሲያጡና ሊመልሱ ምንድነው መልስ ሲያጥራቸው የሚያሳየው ነገር አለ። በቃ መልስ የላቸው የሚለውን ነገር ያ ነገር ደግሞ ምዕመኑ እንዲያነብ ምዕመኑ እንዲጠይቅ ያደርጋቸዋል። ሚኪ ለምሳሌ ዝም ብሎ አይደለም ወደ መጠየቅ መጣ እና ያን ነገር ያመጣው መምህራኖቻቸው ገብቶ መልስ ከማጣታቸው የተነሳ ነው አይደለም። ስለዚህ ይጠይቃል፣ መልስ የለም። ይጠይቃል፣ ቤተክርስቲያን መልስ ትሰጣለች ይባላል። ይጠይቃል፣ ሊቃውንቱ የሊቃውንቱ ጉባኤ ምናምን መልስ ይሰጣል ይባላል። ይጠይቃል፣ የለም። በቃ ሰው እነሱ ገብቶ ማስረጃ ማምጣት አለመቻላቸው እነርሱ ጋር መሬት ላይ የወረደ ትምህርት እንደሌለ ማሳያ ነው፣ ማሳያ ነው። ስለዚህ ጥምቀት ያድናል ብሎ የሚምጡ፣ ስራ ያድናለን ብሎ ይምጡ። ከዚያ እኛ ደግሞ እየመዘዝን ይሄ እንዴት ነው ብለን እናሳያቸዋለን። ከዚያ ለዚህ ነገር ደግሞ ምላሽ ሲያጡ እንግዲህ ከስር ያሉት የሚመገቡት የእነርሱ ተከታዮች ደግሞ እንዴ መምህራችንማ መልስ ከሌለው መመለስ ካልቻለ ራሱ ጥያቄ ከሆነበት እንዴት ነው እሱ ማድመጥና መስማት የሚችለው ወደሚለው አይነት ወደ መጠየቅ convert ያደርጋሉ ማለት ነው። እና ሁል ጊዜ እናነሳለን፣ እንዲወያዩ እንፈቅድላቸውና በደንብ አድርገን ከነሱ ጋር በተለይ ትምክህታቸው እንደምታውቀው ዳጌ ጥምቀት ነው። ሁልጊዜ ትምክህታቸው የጌታ እራት ነው። ትምክህታቸው ከዚህ ውጭ የለም። የጌታ እራት፣ ቁርባን፣ ቁርባን፣ ጥምቀት፣ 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 ቁርባን፣ ቁርባን፣ ጥምቀት፣ ጥምቀት፣ ቁርባን፣ ቁርባን፣ ጥምቀት ነው የሚሉት። ጥምቀታቸውም ቅድም ኤርሚሻዬ እንዳለው የእግዚአብሔር ቃል በሚለው ጌታችን ኢየሱስ ክርስቶስ ባለው ባስተማረው መሰረት አይደለም። ከዛም ውጭ የሆነ ባዕድ ትምህርቶች አሉ። እሱንስ ይፈሩታል። አየህ አይነካ ግን ጥምቀት ጥምቀት ይላሉ። እንግዲህ ያው ችግር የለም ስለ ጥምቀት ይወራ። ስለዚህ ቤተክርስቲያን ውስጥ ባሉት መጽሐፍት ሁሉ ስትል ደግሞ ይደነግጣሉ። አየህ ዳግሻዬ ይደነግጣሉ ሁል ጊዜ ማለት የጌታ እራት ቁርባን ሲባል ደግሞ እሺ ቁርባን ነው ችግር የለውም። ከዛ ደግሞ በቤተክርስቲያን ውስጥ ባሉት መጽሐፍቶች ስትላቸው ደግሞ ይደነግጣሉ። You see ለምን ሲባል they know it ምንም መጽሐፍ ቅዱሳዊ መሰረት የሌለው ትምህርት ስለሆነ እነሱ ጋር ያለው ሁልጊዜ እንደምለው ገለባ ስለሆነ ማለት ነው። በአንድ ጥቅስ በአንድ የእግዚአብሔር ቃል አመድ የሚሆን ትምህርት ስላላቸውና በእምነት ብቻ፣ በክርስቶስ ብቻ፣ በጸጋ ብቻ የሚለውን ወይም ደግሞ ጸጋ ብቻ፣ ክርስቶስ ብቻ፣ እምነት ብቻ የሚለውን የሉተር ነው የቀመመው፣ ሉተር ነው ያዘጋጀው ያሉትን እኚህ ሶላ እነሱ ቤት ውስጥ አለ። ሶስቱም ዳጌ ሁሉ ጊዜ ሁለት ነው የምትለው፣ ሶስት ነው ያለው፣ ሁለት አይደለም፣ ሶስት ነው ያለው። እዛ ውስጥ እምነት ብቻ አለ፣ ክርስቶስ ብቻ አለ፣ ጸጋ ብቻ አለ። ሶስት ነው ያለው። እምነት አለ፣ ክርስቶስ አለ፣ ጸጋ አለ። ጸጋ አለ፣ እምነት አለ፣ ክርስቶስ አለ። ክርስቶስ አለ፣ ጸጋ አለ፣ እምነት አለ። ሶስቱንም ተቀብሏል። እዛ ውስጥ ያልተገኘው ምንድን ነው? ክብር ለእግዚአብሔር ብቻ፣ ከዛ መጽሐፍ ቅዱስ ብቻ የሚለው ብቻ ነው ያለው። ከዛ ውጭ ግን ሶስቱም አለ እና ይሄ አይረሳው ጊዜ ሰው ወንጌላችን ድል ያደረገ ነው። እግዚአብሔር አምላክ የተመሰገነ ይሁን። የቅድሟ ልጅ maybe ዳግዬ ካለችና ከመጣች፣ ኤርሚም ስላለ እንደው ካለሽ እህታችን የቅድሟ እህት ካለሽ ነይ ግቢና እንደው ትንሽ አንዳንድ እውቀት እንደው የእግዚአብሔርን ነገር ቢያስጨብጡሽ ብዬ ስለማሰብ ነው። ሁለት እህቶች ነበራችሁ ቅድም፣ አንዷ ከኔ ጋር አውርተሻል፣ ሌላ ጊዜ እመጣለሁ በደንብ አወራበታለሁ የምልሽ ስላለሽ ብትመጪ ጥሩ ነው። And ሌላኛዋ እህቴ ደግሞ በእግዚአብሔርና በሰው መካከለኛ ክርስቶስ ኢየሱስ አይደለም፣ እርሱ እንዴት መካከለኛ ይሆናል? እርሱ እንዴት አማላጅ ተብሎ ይጠራል? አማላጅ ሊሆን አይችልም። በሰውና በእግዚአብሔር መካከለኛ ከሆነ አምላክነቱን አጥቶታል፣ አምላክ አይደለም ማለት ነው ብለሽ ብለሻል። እና ምን ማለት ነው? በሰውና በእግዚአብሔር መካከለኛ ክርስቶስ ኢየሱስ ነው። ኢየሱስ ክርስቶስ ያማልዳል ማለት ከኛ ከራሳችን አምጥተን አወራን ወይስ ሐዋርያቱ አስተማሩት የሚለውን ነገር ገብተሽ ብታይ፣ ደግሞ ኤርሚሻዬም ዳግዬም ስላለ በደንብ አድርጎ በዚህ ጉዳይ ላይ በደንብ አድርጎ በእውነት የእግዚአብሔር ጸጋ በጣም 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 በእነሱ ሕይወትም ስለሚገለጥና የእውቀት ባለጠግነትን በእነሱ ውስጥ እግዚአብሔር አምላክ ስላስቀመጠ more ትረጃለሽ ብዬ አስባለሁ። እህት አለምዬ ካለሽ እባክሽን እባክሽን ግቢ። እኛ
One minute ቤታዬ፣ እንትን ልበላቸው ማስታወቂያ ለስራ። ሌሎቻችሁም እንደዚህ የምትወያዩ ኦርቶዶክሳውያኖች ቤት ገብታችሁ የምትወያዩ ሰዎች ይችን ብቻ እንድትጠይቋቸው፣ እኔም ደግሞ በዛውም ለሚሰሙኝ ምናልባት ምዕመናን ካሉ ይህንን ለማስታወቂያ ልናገር። በምንም ርዕስ ይግቡ፣ በምንም ርዕስ ይግቡ፣ የጽድቅ መንገድ ምንድን ነው ብላችሁ ጠይቋቸው። ይህን መጽሐፍ ይዛችሁ ግቡ፣ በኋላ እንለጥፍላችኋለን። የጽድቅ መንገድ ቤተክርስቲያናቸው የምትናገረው ይህንን ነው። የጽድቅ መንገድ እምነት ብቻና ክርስቶስ ብቻ ነው የምትለው። ስለዚህ በገቡት በፈለገው ርዕስ ይግቡ፣ ይሄ መጽሐፍ ትርክታቸውን ውሸታቸውን crush ያደርገዋል። አንደኛ ማለት ነው። ሁለተኛ ነገር ደግሞ በዚህ መጽሐፍ ላይ ልትወያዩ የምትፈልጉ ካላችሁ ምንም ትምህርታችንን አያፈርስም። እዚህ ጋር ተጻፈ ማለት የቤተክርስቲያኒቱ አስተምሮ ነው ማለት አይደለም። እምነት ብቻ የምና ክርስቶስ ብቻ ብለን ወይም ጸጋን ብቻ ብለን አንቀበልም የምትሉ ካላችሁ ደግሞ አስተማሪዎች፣ በተለይ መምህራን ከሆናችሁ የምፈልጋችሁ anytime anytime በ co-host ም ከፈለጋችሁ ወይም ደግሞ እዚህ ቤት ገብታችሁ መወያየት ከኔ ጋር እንችላለን። በዚህ መጽሐፍ ዙሪያ መወያየት የሚፈልግ ካለ any ማንም ማንም ብያለሁ፣ ማንም ዋና እናግረኝ እኔ ማን እንደሚንተባተብ ማን እንደማይንተባተብ እናየዋለን ማለት ነው። ከዛ ትርክታችሁ ሲፈርስ ያለምንም የእናንተ ጫና ግብር ጽድቅ ማለት ነው። ስራ ሜሩ ፍታት የነበረ ህዝብ አንተ ቤት በከረመ በኖረ ስራን አፈርሰዋለሁ ማለት ነው። ትምህርትን አፈርሰዋለሁ ማለት ነው። ስለዚህ ይኸው ማስታወቂያውም ይኸው ቅዱሳን ላችን ደግሞ anything ሲነሳ መወያየቱ የለም ጋ የለም የተሻለ እውቀት ስላለ ማስተምሯቸው ትችላላችሁ። ግን የምትሉት በኋላ በፊት የጽድቅ መንገድ ግን ይሄ ነገሯቸው አለ ሌላ የሚሏችሁ ከሆነ ከቤተ ክርስቲያናቸው እንደማይበልጥ ከሊቃውንቶቹ እንደማይበልጡ ንገሯቸው። እንበልጣለን ካሉ ጥሩ ነው። ያንን ቅጂ ይዘን ወደ ሊቃውንቱ refer ማድረግ ነው። አመሰግናለሁ። ቤካ I think።
አባኮ ተባረክ የኔ ወንድም። እሺ ኦርቶዶክሳውያን ግቡ። እስከዛ ድረስ መድዬ መንደሪን ላውራ ብለሽ ነበር።
እሺ። አዎ ሰላም ሁላችሁም። በጣም በእውነት እኔ ስለ እናንተ እግዚአብሔርን አመሰግናለሁ። ኤርሚ፣ ዳጊ፣ ቤኪ ሁላችሁም በእውነት የጀርባ አጥንት ሆናችሁ በመቆማችሁ እንደዚህ በማድረጋችሁ እግዚአብሔር አብዝቶ ይባርካችሁ። ቀላል አይደለም። እኔ እንኳን ከልጅነቴ ጀምሮ ብዙ ነገር አንብቤያለሁ፣ ብዙ ስለ እግዚአብሔር አውቃለሁ የምለው ሴትዮ ራሱ I'm still learning from you guys። እና በሚገርም ሁኔታ imagine ደግሞ መጽሐፍ ቅዱስን ሳያነብ እንዲሁ የሚኖር ሰው ደግሞ እንዴትና ምን ያህል ሊማር እንደሚችል። ማለትም እኔ አሁን ለምሳሌ አንድ ጊዜ ምሳሌ ልስጣችሁ። የሆነች ጓደኛ ከኢትዮጵያ መጣ ልጄን ክርስትና ላስነሳ ነው እና ጓደኛ ስለሌለኝ ነይ ብላኝ ኦርቶዶክስ ቤተክርስቲያን ሄድኩኝ for the first time። እና ትኖር ይሆናል እዚህ አሁንም ልጅቷ፣ ምክንያቱም ብዙ ጊዜ ትገባለች ኤርሚ ጋር።
የሆነ መጽሐፍ ነገር እየዞረ መጣና አጠገቤ የደረሰና ይስማሉ እንዲህ ጎንበስ ምናምን ይላሉ። አልልም አልኩኝ። እኔ በተፈጥሮ ይሉኝታ የሚይዘኝ አይነት ሰው አይደለሁም። ባመንኩበትና በማውቀው ነገር ብቻ ነው የምንቀሳቀሰው። Even አሁን የማላምንበት ነገር ቢሆን ኤርሚ ቢናገረኝ explain አድርግልኝ ብዬ የምጠይቅ አይነት ሰው ነኝ እና no ስል ሁለት ጓደኞቼ ተጣሉኝ ተጣሉኝ። ከዛ ከወጣም በኋላ ለምንድን ነው የማስኘው? አንብባችሁታል? አላነበብ ነው እንዴ? ምንድን ነው ውስጡ ያለው? አናውቅም። እኛ እኮ ትላልቅ ሰዎች ነን እና በዚህ እድሜያችን 30 ምናምን ዓመት ሰዎች ሆነን፣ ትላልቅ ሰዎች ሆነን how come ሳናውቅ በአንድ ነገር የምንመራው እያለው እና I wish በእውነት እኔ ኦርቶዶክስ ወንድሞቼ in a sense biologically ባይሆንም እዚህ ውስጥ ያሉ ወንድሞቼ እህቶቼ ቢያውቁ መረዳትን የእውነት ልባቸው የልቦናቸው አይኖች ተገልጦ ተከፍቶ ቢያዩና understand ቢያደርጉ፣ እኛ የቀመስነውን እኛ ያየነውን ቢያዩ I wish እላለሁኝ። በሌላ በኩል በእውነት time ኣችሁን sacrifice አድርጋችሁ በጣም ጊዜያችሁን ሰጥታችሁ እዚህ ለምታስተምሩ ትልቅ አክብሮት አለኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ኤርሚዬ አንተ you are amazing, I don't even know what to say። በእውነት እግዚአብሔር አብዝቶ ይባርክህ። ዳግዬም ሁላችሁም ከእንትና እንትና ለማለት ሳይሆን በርቱ፣ ጠንክሩ። እንዳልኳችሁ እንኳን የማያነብና የሚያውቅ ሰው እኔ ብዙ ነገር በቃ ለራሴ አውቃለው የምል ሴትዮ ይሄን ይሄን በቃ ጥቅስ በቃሌ ከዘፍጥረት አንስቶ እስከ ዮሐንስ ራእይ በቃሌ ላይ ዘፍጥረት፣ ዘጸአት፣ ዘኍልቍ፣ ዘሌዋውያን እያልኩ የምል፣ አዲስ ኪዳንን ብትል አውቃለሁ የምል ሴትዮ ለራሴ ምንም እንደማላውቅና ከእናንተ እንደማር ነው ያደረጋችሁኝና imagine እንግዲህ ሌላ ሰው ምን ያህል እንደሚማር። ገና ብዙ ሰዎች ኤርሚ I think ትላንት ወዲያ ሲናገር ነበር። ሰዎች ሲመጡ ነው ያየሁት ሲጎርፉ እንዳለው የእውነት ይጎርፋሉ። በዚህ አካሄድ በጣም ነው የሚመጡት። በቃ እኔ ራሴ በጣም impressed አድርጋችሁኛል። እግዚአብሔር አብዝቶ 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 ይባርካችሁ። አለን እኛ ከጎናችሁ ነን። ተባረኩ። I love you guys።
ተባረኪ እህት ዓለማችን መንደሪን፣ ጸጋ ይብዛልሽ። እኔ ከኤርሚ ስር ሆኜ መማር፣ ከኤርሚ ስር ሆኜ ማገለግል፣ ከዳጊ ስር ሆኜ መማር ማገለግል ነኝ እና እኔን ከነሱ ተርታ አትቀላቂኝ። እግዚአብሔር አምላክ እነሱን ስለሰጠኝ እግዚአብሔር አምላክ ክብሩን ይውሰድ። እግዚአብሔር አምላክ የተመሰገነ ይሁን። ጸጋውን ያበዛልን እግዚአብሔር ነው። እንዳልሽም በኤርሚዬ በኩል አልፎ እግዚአብሔር አምላክ በጣም ብዙ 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 ነፍሳቶች ወደ እግዚአብሔር መንግስት ተጨምረዋሉ። And አሁንም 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 በጣም በጣም ብዙዎች እየመጡ ነው። Even እንኳን የተዘራው ዘር አሁን ላይ ባለፈው ራሱ ብያለሁ። አሁን እንትን የአዝመራ ጊዜ ነው ሳይሆን በቃ የእህል ስብሰባ ማለት አሁን almost እንትን ምንድን ነው የስብሰባ ጊዜ ነው። የተዘራው ዘር በቅሎ አፍርቶ ምናምን ነገር እዛ ላይ ያለን ይመስለኛል። እንደዛ ነው የሚሰማኝና ብዙዎች ወደ ጌታ መንግስት ጨምሮ ነው። And ብዙዎች የእግዚአብሔርን ቃል እያደመጡ ነው። ጥያቄ ትውልድ ተፈጥሯል። አልቀበልም ምናምን ወደ ማለት ወደ መምጣት ወደ ማለት መጥተዋሉ። And plus ደግሞ በገድላት ድርሳናት ተአምራቶቻቸው ላይ ደግሞ መሸማቀቅ፣ ማፈር፣ አትንኩብን አትንኩብን። እንደውም አንዳንዶች እንግዲያውስ ሄዳችሁ በቃ ገድልና ታምራት ድርሳናት ውስጥ ልትደበቁ ነው፣ በቃ እዛ ልትደበቁ ነው እስከ ማለት ድረስ የእኛ አድርገው እስከ መቁጠር ድረስ ደርሰዋሉና ይህ የሆነው እንግዲህ በወንድማችን ኤርሚ በኩል እግዚአብሔር አምላክ አልፎ ጸጋውን ገልጦ ሰዎችን ስላነቃቸው ነው ብዬ እኔ አምናለሁ። ክብሩን
ጴንጤያዊ ስልታዊ ነገረ መለኮት እንደሚባለው ጴንጤያዊ ስነ መለኮት አስተምረዋቸው መጽሐፉ እንደዚህ የታተመውና ስለዚህ ከ86 ዓመት በኋላ ይህን መጽሐፍ የኛ አይደለም ልንቀበለው አንችልም ብሎ ካለ እንዲህ አይነት በጣም ብዙ መጽሐፍቶች አሉ። እኔ አሁን የጸሎት መጽሐፍ ዳጊ በግድ ማመን አለባቸው ብሎ የሚለው የዳጊ ሙግት በጣም ዳጊ አንድ ነገር ካገኘ አይለቅህም ንስሐ ካልገባ በስተቀር አጥፍቻለሁ ወይ አምኛለሁ ብለህ እስክትል ድረስ አይለቅም። እኔ እሱን ለዳጊሻ ነው የምሰጠው፣ እሰጠዋለሁ። ቀኙን ግን እደግፋለሁ፣ አብሬው ግን እቆማለሁ። Okay፣ ግን ስንት መጽሐፍቶች አሉ መምህር በረከት አዝመራው? እንደዚህ አሁን እንዳልከው እንደ ጸሎት መጽሐፍቱ አይነት የቤተክርስቲያን ጸሎት ብሎ የሚለው አይነት መጽሐፍ አይነት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እድሜ ቆጠር የሆኑ እንደውም ይሄ 76 ዓመቱ ነው። የእነ አባ ጊዮርጊስ መጽሐፍት አለ ወግዱ ተብለው የሚባሉ በ13ኛው መቶ ክፍለ ዘመን የታተሙ። የእነ አፄ ዘርዓ ያዕቆብ አሉ በ14ኛው መቶ ክፍለ ዘመን በ1426 አካባቢ ነው የነገሰው። ያው ደብረ ብርሃን ላይ እንደሚታወቀው ዘርዓ ያዕቆብ በእሱ ደብተራዎች የተሰገሰጉ በቤተክርስቲያን ውስጥ በግዕዝ በብራና ላይ በግዕዝ በአማርኛ የተጻፉ አንድ ማዕት ወግዱ ሊባሉ የሚችሉ አንድ ማዕት መጽሐፍት አለ። መምህር በረከት አዝመራው በእውነት አጨብጭቤያለሁ። ይህን መጽሐፍ አልፈልገውም ብሎ በማለቱ ሊመሰገን ይገባል ነው እኔ ብዬ የምለው። ግን እነዚህ እዚህ መጽሐፍት ላይ በረታውን ያህል ሌሎቹ መጽሐፍቶች ላይ ወግዱ ሊላቸው ይገባል። እና ይሄን ብለን የምንለው ጸጋ ያብዛላችሁ፣ እንኳን ደህና መጣችሁ። ስለዚህ ምንድን ነው የሆነው? ዳጊሻ የት አለ? ላክሽለት እህትየው?
አዎ ልኬለታለሁ፣ ይመጣል ሰርቶ።
በቃ።
ቆይ ከመጀመሩ በፊት ቢያንስ ከ10,000 በላይ copy link ይደረግ። እሺ
ኧረ አሁንማ አሁን አፈጠኑት፣ አሁን አፈጠኑት። አሁን ቢያንስ 5,000 በደንብ አድርገው።
ቆንጆ ሆኗል። አዎ 10,000 ድረስ ዳግዬም እስኪመለስ 10,000 ግባና እንቀጥላለን።
Screen ኑን ጫን ብላችሁ ለ60 ለ60 ሰው ብቻ ማድረግ ነው። እኔ እንኳንም አልተቀበለ ነው ይሄን መጽሐፍ። አሁን እኔና ዳጊ እዚህ ይለይልናል ማለት ነው። ለምን አልተቀበለም ብሎ ሲል ዳጊ፣ እኔ ደግሞ እንኳንም አልተቀበለ ነው ብዬ የምለው መምህር በረከት አዝመራው ያልተቀበለበትን እኔም ብቃወምም፣ ምክንያቱም የራሱን አባቶች ሊቃውንት ተሳስተዋል ብለዋል። የምታደርጉት ግን ተናገር እውነቱን ብሎ የሚለው ኤርሚያስ ኢዝራኤል ብሎ የሚል account ላይ ብቻ ሄዳችሁ ምንድን ነው ያልኩትኝ?
አቤት ፍጥነት፣ አቤት ፍጥነት!
ቅዱስ ምንድን ነው ቅዱስ ያለህበት ሰፈር ሰሞኑን ደጋግሞ መብራት ይጠፋል።
ለመጻፍ የሚወስድባቸው።
ምንድን ነው የሰራችሁት የድፍረት ኃጢአት አለ እንዴ? በሰፈሩ ላይ የሰራችሁት የድፍረት ኃጢአት አጠቃላይ አካባቢው?
ሁለተኛውን በጊዜ ቀብሮት እንዳይሆን የቤተ ክህነቱ በቃ ዝም ተባለ አይደለ? የዛ ሰውዬ ጉዳይ።
አይ የለም።
ኦርቶዶክስ
የለም።
ጉድ እኮ ነው። አሁን ደግሞ በቅርቡ እንዳለ ኦርቶዶክስ የሆኑ ልጆች ሰምተሃል?
ምን አሉ?
መረጃ በውስጥ እልክልሃለሁ። እንዳለ ብር እየጠየቁ እየዞሩ
ይጠይቁ።
ያ በጣም በጣም
ብር እየጠየቁ ከዛ በቃ
በጣም አንዱ እንደው መኪና ሻጭ ነኝ አለ።
መሯቸው።
ይጠይቁ። አይ እሱስ ላይ እንትን አትበል።
መሯቸው ላይ ከፍተው እነኚህ ሊበሉ ነው የመጡት፣ እውነት ተዋህዶን ፈልገው አይደለም እያሉ።
ቤቱ የሚበላበት ቤት ነው፣ ይብሉ፣ ተዋቸው እንዴ። ሱስ ላይ ብዙ ጫና አትፍጠሩባቸው።
ኧረ በስመ አብ፣ ኧረ በስመ አብ፣ ኧረ በስመ አብ፣ ኧረ በስመ አብ፣ ኧረ በስመ አብ።
መጋዘን ኩባንያዎች ውስጥ መስራት ትፈልጋለህ? ለመስራት ዝግጁ የሆኑ ሰዎችን
እኔ
ወንድምነት
አልሰራም። ኢትዮጵያ ነው የምኖረው።
ምንድን ነው? ምን ተገኝቶ ነው? ሀገር አማን ነው። ችናቶች ጸጋ ይብዛላችሁ ለማለት እወዳለሁ። እሺ የመምህሩ ጉዳይ ላይ ነው የምንሄደው። እሺ የምትናገሩት ነገር አገልግሎት በበጋሽ ድምፅ እንዴት ነው የሚታየው? እንዴት ነው የሚገለጸው? የዳጊ እንደዚህ ወጥሮ ፈጥሮ ማንቀሳቀሻ በቃ ምንም መተንፈሻ አሳጥቷቸዋልና እንዴት ነው የሚገለጠው? እንደው በጋሽ በዚህ ላይ አስተያየት ስጥ ተብሎ ይባል።
እነሆ ብዙ አጥንትን የሚያለመልሙ ለደከሙት ደግሞ ብርታትን የሚሰጥ ብዙ ማዕበልና ምድረ በዳን የተሻገርንባቸውን ድንቅ ዝማሬዎች ለጴንጤ ማህበረሰብ የሰጠ የተወደደ ወንድማችን ዳጊ የዕድሜው ጉዳይ እንደው ሲነሳ ቁጥር ሳይሆን የትየለሌ ነው ብለን ብናልፈው ይሻላል። ቁጥርም አይኖረውም።
እሺ፣ ይጨርሱ ይጨርሱ። ይሄ እድሜማ ገና አገራዊ ጦርነት ሳያስነሳ አይቀርም። እሺ።
አንድ በሬ ብር ከስሙኒ በሚሸጥበት ዘመን ቁጥር አንድ አልበሙን ያሳተመው ዳጊ
በል አሁን ውረድ፣ ተኛ፣ ሂድ፣ ባትሪህም አልቋል። ወደ በጣም በቃ እንዴት ደስ እንደሚለኝ።
ይጨርሰው፣ ይጨርሰው፣ please ጨርሰው፣ ይጨርሰው። አላለቀም ባትሪው፣ ይጨርሰው።
ጌታ ሆይ ጸጋ ይርዳኝ ለሚመጣው መልስ ምት። ጌታ ሆይ ትከሻዬን አስፋው።
አይ ችግር የለም፣ አይመታህም፣ አይመታህም። ተባረክ ቅዱስዬ፣ እንወደዋለን። በጋሽዬንም እንወደዋለን፣ ዳግሻዬም እንወደዋለን። ተባረክ። ግን በቃ እንደዚህ ሰው ሲያስመስል ማለት በትክክል ድምፅን ማለት ነው። እኔ እንደዚህ ሰምቼ አላውቅም። ልታስመስለው እኮ አትችልም። የበጋሻው የመምህር በጋሻው ድምፅ ማንም ሊያስመስለው አይችልም። እና ቅዱሴ ግን ያው በቃ በጋሽን ውጦ ከውስጥ ሆኖ የሚያወራ እኮ ነው የሚመስለው። እና ጸጋ ይብዛልህ።
ኤርሚዬ በእኔ ተራ ነው እንደ ጸጋ ይብዛልህ ምናምን የምትለው?
ሰምተሃል ግን ምን እንዳለህ?
አይ እኔ እኮ ከእምነት አባቶች ጋር ምንም ማውራት አልፈልግም ብዬ ነው።
በዙሪያችን እንደ ደመና።
አዳምን የገረዘ ሰውዬ ከኔ እኩል እሺ፣ ብቻ ተው ብቻ ተው፣ ምንም አይደለም። ከዚህ በላይ ግድ የለም ቅዱሴ። ውይ ጌታ ሆይ ገደልከኝ።
ዳግዬ እንዳገላለጹ እኮ እድሜ ከእናትህ በለጠ።
እንዴ ታዲያ እንዴት ያለ ነገር ነው
በሬ ብርከ ስሙ ሲሸጥ ሲል
እንጂ ከቤተ ክርስቲያን አባቶች ጋር ቁጭ ብለን እንደው ብቻ ተው እስኪ።
ግዝረትን የአብርሃም ጋር የጀመረ ነበር የሚመስለኝ።
ኧረ አንተ እኮ ቀድመህ ነበር፣ ከቃል ኪዳኑ በፊት ነው አንተ። ወይ ጌታ ኢየሱስ። እሺ ተው ብቻ። ዛሬ በጣም ያዝናል።
By the way ኤርሚዬ፣ አዳም የእንሰት ቅጠል ለብሶ ከዛ እግዚአብሔር ቸር አይደለ የበግ የሆነ ቆዳ አለበሰውና በጉን የገፈፈው ዳጊ ነው ይባላል። አዳም የለበሰውን ቆዳ።
ይህ ብሎኬቱ ጋር ነው። አሁን አልቻልኩም። ኧረ ተው፣ ወደ ርዕሱ ወደ ርዕሱ። ይህ ሀሳብ ካልተቀየረ ጉድ ነው።
ወደ አርዕስቱ ወደ አርዕስቱ።
ያቀብጠኝ።
ቆይ ግን ቅድም ቤካዬ በቤቱ ሲዘምር የሰማው ሰው ማን አለ? ቁጭ በረከት ተስፋዬ ራሱን እኔ በረከት የመጣ ነበር የመሰለኝ። እንደው ድምፅ ማስመሰል ወገኖቻችን በጣም ትገርማላችሁ፣ ደስ ትላላችሁ። ቤካዬ በረከትን ቁጭ ያደረክልን እኮ ቅድም በቤቱ ማለት ነው። የሆነች ልጅ ጌታ መቀበሏን ስትነግረው።
አዎ፣ አይ አሁን እንቅልፉ ስለመጣ በዚህ ሰዓት ዘምር ብለሽ ብትዩ ደግሞ ሌላ አርቲስት ሊያስመስል ይችላል። እንቅልፉ ባልመጣበት ሰዓት ነው መሆን ያለበት።
በኋላ ፋንቱ
ዘምር እንኳን አልለውም። መርስዬ ደግሞ ማለት ነው መርሲ እንደዛ ትላንትና ስቀጥብኝ ያው ልክ የኤርሚ ቡችላ ብለው ድጋሚ እንደገና ሪፖርት አደረጉብኝ። እችም page ሆና ማለት ነው የኔ page ሆና ድጋሚ ሪፖርት አደረጉብኝ። አንቺ የኤርሚ ቡችላ ነሽ ብለው።
Okay፣ ተባረኩ። ዳግሻዬ በዚህ ጉዳይ ላይ አንተ በደንብ ሰምተኸዋል፣ መጽሐፉም አለ። መምህሩ የኦርቶዶክሱ መምህር በረከት አዝመራው ነው። ይሄ የኦርቶዶክስ መምህር ነው እና የቤተክርስቲያኒቱን መጽሐፍ 86 ዓመት ሙሉ የኖረ መጽሐፍን ክዷል። እኔ እንኳንም ካደ ነው ብዬ የምለው። ዳጊ ደግሞ ለምን ይካዳል፣ አባቶችን ለምን ይካዳል ብሎ የሚለው የዳጊንም ሀሳብ እስማማለሁ። በአንድ ጎን መምህር በረከት አዝመራውንም ሀሳብ እስማማለሁ። መካዱ ጥሩ ከሆነ የ86 ዓመት መጽሐፍ የቆዩ መጽሐፍቶች መካድ ከጀመሩ ጥሩ ነው። ከዛ እድሜያቸው ከዛም የበለጡ ከዛም የሚያነሱ በጣም ብዙ ትክክል ያልሆኑ መጽሐፍ ትክክል ያልሆነ ትምህርት የያዙ መጽሐፍቶች አሉና እነዚህ ይህን መጽሐፍ የካደውን ያህል ሌሎቹን መጽሐፍቶች እየካደ ትውልዱንም እንዲያስክድልን እንፈልጋለን። እኔ በዚህ አቅጣጫ መምህር በረከት አዝመራውን ደግፈዋለሁ። በሌላ ደግሞ ስመጣ ደግሞ የራሱን ሊቃውንት የቤተክርስቲያኒቱ ሊቃውንት ነው የካዳቸው ማለት ነው፣ ወይ ደግሞ ያረማቸው። በዚህም ላይ ይበል የሚያስብል ነው። እኔ በዚህም ላይ ያለውን ድፍረቱን አደንቃለሁ። ዳጊ ግን ለምን ምኑ ነው ያልተስማማው? የቤተክርስቲያን አባቶች ይከበሩ ነው ብሎ የሚለው ዳጊ ደግሞ በሌላ አቅጣጫ ማለት ነው። ለምን እነሱ ተራ ሰዎች አይደሉም። በእድሜም ደረጃ ከመምህር በረከት አዝመራውም ከሌሎቹም ሁሉ ይልቅ በእድሜም በእውቀትም የተሻለ ቁመና ስላላቸው ቤተክርስቲያኒቱ የጻፈችውን ቤተክርስቲያኒቱ ራሱ ክጄዋለሁ አልፈልገውም ብላ እስካላለች ድረስ ለምንድነው ማንም ተነስቶ የቤተክርስቲያኒቱ መምህር እንኳን ቢሆን በግለሰብ ደረጃ ተነስቶ ሊያወግዝ የሚችለው? ቤተክርስቲያኒቱ መጽሐፉን የኔ መጽሐፍ አይደለም ብላ ልክ ነው ተሳስቷል፣ ጴንጤዎች እጃቸውንም እግራቸውንም አስገብተውበታል መጽሐፍቱና መጽሐፍቱን አትመኑ ብላ እስካላለች ድረስ አንድ መምህር ያለውን ሰምተን ሀሳቡ ላይ የምናቀርባቸውን ሙግቶች ልናላላ አይገባም ነው ብሎ የሚል የዳጊ ሙግት እና እሱ ራሱ ሙሉ ሰው ነው ይናገራል። ስለዚህ ለዳጊ ልስጠው እና እኔ የምናገርበታለሁ በዚህ ጉዳይ ላይ ማለት ቪዲዮውን እንሰማለን። ሜርሲ እህትየው ነይ ግቢ ቪዲዮውን ለማሰማት ማለት ነው። እና ዳጊሻዬ መቀጠል ትችላለህ።
እሺ ኤርሚ፣ ዛሬ በዚህ ጉዳይ more የምትናገረው ሜርሲ ነች። ምክንያቱም በጣም ቆንጆ መረጃ ያመጣችልን ሜርሲ ነች። ስጠብቀው የነበረው ቀን ደርሷል። ይሄን መጽሐፍ የቤተክርስቲያን የጸሎት መጽሐፍ የሚባል አለ። አይታችሁ እንደሆነ በፈለገው ነገር አስተያየት ይሰጣሉ። በፍጹም በፍጹም በተለይ ቲክቶክ ላይ ቲክቶዶስ የምንላቸው ወይም ቲክቶክ ላይ የምናውቃቸው ወጣቶች ብታርዷቸው ይህን መጽሐፍ አያነሱትም። እንግዲህ ይህ መጽሐፍ ገድል ሆኖ አይደለም፣ ድርሳን ሆኖ አይደለም የማያነሱት፣ ግን እነሱ ብዙ ብዙ የደከሙበት ብዙ ያላቡበት የሐሰት ትምህርቶችን በአንድ መስመር የሚያፈርስ መጽሐፍ ነው። ስለዚህ ከመጽሐፎች ሁሉ በጣም የሚጠየፉት ለመስማትም የማይፈልጉት comment ራሱ ካደረጋችሁ የሚቦልኳችሁ ምንም አስተያየት ራሱ አይሰጡበትም። አስተያየት ራሱ የማይሰጡበት መጽሐፍ ማለት ይሄ የቤተክርስቲያን መጽሐፍ ወይም የጸሎት መጽሐፍ ነው። ምክንያቱም ውስጡ ሁለት የሉተር የሶላ ትምህርቶች ብለው አጋንንታዊ ያሏቸውን እዛ ውስጥ ቤተክርስቲያኒቷ አጠቃላለች፣ ይዛለች። አዎ ጽድቅ የሚገኘው በዚህ ነው ብላለች። ግን በዚህ ይገኛል እንጂ ሌሎቹም አሉ አላለችም። ሙሉ የጽድቅ መንገድ ብላ የጻፈችው page ላይ
ወንድም ነህ፣ ቆይ ዳጊ ከይቅርታ ጋር አይ no መቀጠል አንተ ነው የምትቀጥለው።
ቀጥል ቀጥል ኤርሚ።
ሜርሲ አንደኛ invitation ስልክልሽ እንትን አይልም። Guest ላኪልኝ። ማን ያስወረደሽ? ለምን የወረድሽው? Guest ላኪልኝ እህቴ። Okay። ሁለተኛ ከታች ያለውን ዲያቆኑን አውራውና ወንድምነት እንግዳ አስቀምጠን እኛ እንዳናወራ እንግዳውን አዎ፣ ዲያቆኑን አውራው ከታች ያለው።
Okay። አላየሁትም ነበር። እሺ አላየሁም። ሜርሲ ግን ዛሬ ያለ ሴቶች ተሳትፎ ወንጌል ግቡን አይመታም እና በተለይ ያለ ሜርሲ
ነይ ግቢ ያ ሜርሲ።
ውጭ ሙሉ ሙሉ ትውጣና ትመለስ። ወንድምነት maybe
ምን ብላ?
ከቲክቶኩ ወጥታ ተመልሳ ትምጣ።
Yeah ውጭና ከእንደገና እሺ፣ ዳጊ ይቀጥል።
እንደዛ
እሺ በቃ በዚህ መጽሐፍ ዙሪያ ነው የምናወራው። መጽሐፉን አውቀዋለሁ የምትሉ ካላችሁ ያው ዲያቆንም ስለገባ ከእሱ ጋር ቀጥታ እናወራለን። በኋላ ተደጋጋሚ ሀሳብ እንዳይሆን ግን ሌሎች ሀሳቦች ካሉ በኋላ እንጨምራለን። ዲያቆን ቅዱሴ ወጥቷል። እሺ ቅዱሴ፣ እሺ ሜርሲ መታለች። እሺ ዲያቆን ትንሽ ደቂቃ ላውራውና ከዛ በኋላ ሌሎቻችሁ ትቀጥላላችሁ። ሰላም ወንድማችን፣ እንኳን ደህና መጣህ። ከየት ቤተ እምነት ነህ?
ወይ ሰላም ነው። ይሰማል ድምጼ?
ሰላም ወንድሜ፣ አዎ ይሰማል ድምፅህ።
ይሰማል። እግዚአብሔር ይመስገን ሰላም ነው አለ።
እግዚአብሔር ይመስገን። ከየት ቤተ እምነት ነው ወንድማችን?
እኔ ከዚህ ከኦርቶዶክስ ቤተክርስቲያን።
መልካም። እሺ ዛሬ ልናወራበት ያሰብነው ሀሳብ የጸሎት መጽሐፋችሁ ዙሪያ ልናወራ ነው። በእሱ ላይ discuss ማድረግ ትፈልጋለህ ወይም መጽሐፉን ታውቀዋለህ?
እስቲ ምንድን ነው መጽሐፉ ስታወሩ ድንገት ነው የገባሁት፣ ሰው share አድርገውልኝና።
Okay፣ ስለ መጽሐፉ ከማውራታችን በፊት doctrinal የሆኑ ነገሮችን እናውራ። የጽድቅ መንገድ የምትላቸውን እስኪ አንተ እነዚህ እነዚህ ናቸው ብለህ ዘርዝርልን። በኦርቶዶክስ አንድ ሰው ጽድቅን የሚያገኝበት መንገድ ይሄ ነው የምትላቸውን ንገረን።
Okay፣ ማለት አንደኛ ለሁሉም maybe ኦርቶዶክሳውያን ወንድም እህቶች ሊኖሩ ይችላሉ። እዚህ ማጋራት የምፈልገው ነገር ምንድን ነው፣ እውነትን ብትመረምሩ እና ብታነቡ መልካም ነው ብዬ ነው የማስበው። ምክንያቱም እኛ በብዛት የመጣንበት መንገድ ለእኛም ግራ ገብቶን ስለመጣንና እንደዛ ሁኔታዎች ውስጥ ስለገባን፣ ለምሳሌ maybe ታውቁታላችሁ የኦርቶዶክስ አስተምሮ በጽድቅ በኩል ባለው ማለት ነው። እኔ እንደኔ የጽድቅ መንገድ የሚለው ሀሳብ ጋር ገና ነኝ ማለት እኔም ጥያቄ የሆነብኝ ነገር ስለሆነ ቤተክርስቲያኔ ላይ እንደዚህ አይነት ሁኔታ ላይ ስላለው በዛ ዙሪያ ብዙ ማውራት አልችልም።
Okay፣ እንግዲህ እንደ ኦርቶዶክስ ቤተክርስቲያን አስተምህሮ ብዙ አይነት የጽድቅ መንገዶች እንዳሉ እናውቃለን። ይሄ ነው ብለህ ስታስብ ይሄም አለ ይለሃል። ይሄኛው ነው እሺ ብለህ ትቀበልና ጸድቅ ያለው ስትል አይ ይሄም ይቀራል እያለ endless የሆነ ወይም ማብቂያ የሌለው መጨረሻ የሌለው የጽድቅ መንገዶች አሉ። ምናልባት ከዛ ውስጥ የምታውቀውን ያህል እንድታጋራን ነበር። ግን ደግሞ practically አረፍተ ነገር ልጨርስ፣ ቆይ አረፍተ ነገር ልጨርስ ወዳጅ።
እሺ አንድ እንዳነበብኩት Okay፣ እንዳነበብኩት maybe Bible ማንበብ ሲጀምር እዛ ላይ የተረዳሁት ነገር ቢኖር ምንድን ነው፣ የጽድቅ መንገድ ኢየሱስ ክርስቶስ ብቻ እንደሆነ ነው መጽሐፍ ቅዱስም የሚለውና በዛ መንገድ ወስጄዋለሁ። ግን already እነዚህ ቤተክርስቲያናችን ላይ አሉ የሚባሉ የጽድቅ መንገዶች ለእኔም ትልቅ ጥያቄ ናቸው። ምክንያቱም እዚህ ጋር የጽድቅ መንገድ ኢየሱስ ክርስቶስ ነው ከተባለ ለእኔ ጥያቄ ስለሆነ okay እስቲ እነዚህ ነገሮችን ልጠይቃቸው already ጠይቄያቸዋለሁም፣ ጠይቄም ይህን ያህል የተረዳሁት ነገርም ስለሌለ ትቼዋለሁ already ማለት እችላለሁ። ግን already ጽድቅ ላልከው እንግዲህ ጽድቅ ክርስቶስ መሆኑን ነው።
እሺ ዲያቆን፣ አዎ፣ አይ መልካም፣ ውይይቱን ሌላ መልክ ማድረግ እንችላለን ከአንተ ጋር ምናልባት አንተም የራስህ ምልከታ ስላለ፣ ግን እንደው ነገሩን እንትን ለማለት መስመር ለማስያዝ endless የሆኑ መጨረሻ የሌላቸው የጽድቅ መንገዶች አሉ። በኦርቶዶክስ አስተምህሮ ይሄ ነው ብለህ የጽድቅ መንገዱን ብታምንና ብትይዘውም ያጸድቀኛል ወይ ብትል አይ አትጸድቅም፣ እንትን ይቀራል። እንትንን ደግሞ እሺ በቃ ልጽደቅ ብለህ ስትቀበል ይህን ባረግ ስትል አይ እሱም ገና ነው እንትን እያለ እስከ ፍትሐት እስከ ከሲኦል እስከ መሻገር ያለ የሐሰት ቃል መግባትና promise የመግባት ነገር ማለት እነዚህ ሰው ሲኦል ከገባ በኋላ ታውቃለህ፣ ዕብራውያን ላይ እንደሚናገረው ለሰው ልጅ አንድ ጊዜ መሞት ከዛም ፍርድ ተመድቧል ነው የሚለው። ግን ከሲኦል በኋላም ተስፋ እንዳለ በመንገር ጽድቅን ጎትተው እዛ ድረስ ያደርሱታል። እና እነዚህ ነገሮች እንዳሉ ይታወቃል። ግን መሬት ላይ የወረደው መጽሐፏ ምን ይላል ብለን ስንመረምር ደግሞ የጽድቅ መንገድ ላይ እነዛ endless ወይም መጨረሻ የሌላቸውን የጽድቅ መንገዶችን ወደ ጎን አድርጋ ቤተክርስቲያኒቷ መጽደቂያው ይሄ ነው ብላ ያስቀመጠችው ደግሞ መጽሐፍ እጃችን ላይ አለ። እና ያንን መጽሐፍ እናንተ ቤት ያሉ ሰዎች አያነሱትም። ያው በግንዛቤ ደረጃ በትምህርት ደረጃ ብዙ እንሰማለን፣ ቤታቸውን ከፍተው ስለሚያወሩ ኦርቶዶክሳውያኖች ወይም በራሳቸው ይሄ ነው ብለው ስለሚያስቡ የጽድቅ መንገድ። ግን አንድ የረገጠው ነገር ምንድነው መሰል፣ አየር ላይ ያለው ሳይሆን ተጽፎ ለትምህርት የተዘጋጀ በተለይ በቤተክርስቲያናቸው ሊቃውንቶች የተዘጋጀው ነገር ነው እንደ መተማመኛ እንደ document ሆኖ ሊያነጋግረን የሚችለው እንጂ እከሌም ይሄ ነው የጽድቅ መንገድ ሊል ይችላል፣ ያኛውም ሊል ይችላል። ያ አይጠቅምምና ምናልባት ብትቆይ እናንተ ከሌሎች ጋር እያወራን ጥያቄ ካለህ ብትጠይቅ፣ እኛም ጥያቄ ካለን አንተን የሚመለከት ነገር ካለ ብናወራህ ደስ ይለኛል። እና አንተ አንድ ጊዜ mute አድርግልና ሌላ ሰው እንቀበል። በመካከል ጥያቄዎች ካሉህ አብረህ እንትን discuss ማድረግ ትችላለህ። እሺ ወዳጅ።
እኔ ይቅርታ አድርጉልኝና የሆነ ሌላ ጉዳይ ስላለኝ maybe
ዲያቆን
የመጽሐፉን
እንኳን ደህና መጣ። ያው ሀሳብን እንድትገልጥ ብዬ ነው እንጂ ያው ሁለተኛ ቀንህ ነው እኛ ጋር ስትመጣ። ግን ያው ብዙዎች የዛን ቀንም እንዳየኸው እኛ ድራማ እየሰራን ስለመሰላቸው እዚህ መጥተህ ያው ወንድሞችንም እንድትተዋወቃቸው ያለህን stand ም ደግሞ እንድታሳይ ነው። እና ከደረስክበት ነገር አንጻር፣ አንብበህ ከደረስክበት ነገር አንጻር ያው ቤተክርስቲያንም እያገለገልክ እንዳልሆነ፣ አሁን ላይ እየሄዳችሁ እንዳልሆነ አንተም ጓደኞችህ ነግረህን ነበር አይደል? Last time።
Yeah፣ አዎ።
Yeah, so እሱን stand እንድታሳውቃቸው ነው። እዚህም እነ ዳጊም እነ ኤርሚም ከታች ለሚሰሙት፣ ምክንያቱም ተሀድሶ ነው ወይ እናንተ እንትን እያላችሁ ነው የሚል ነገር ስለመጣ እሱን mention አድርገህ በቃ አንይዝህም። ዳጊዬም የዛን ቀን አልነበረም፣ ለዛ ነው።
ባለፈውም እኮ ብያለሁ። Maybe ቀን ላይ maybe ነገ ግን
አዎ አልነበረም፣ ዳጊ አልነበረም። እሺ ለዛ ነው።
ለዛ ነው አዎ፣ እሱም ስላልነበረ ነው።
Yeah እሺ so busy ከሆንክ we'll let you to go። ኤርሚ አለ?
አለው።
ያው ዲያቆን ማንዴ ይባላል። የመጀመሪያ ቀን ያገኘነው ቤካ ጋ ነው።
Okay።
ያው ጌታ እየረዳው ነው።
ያወሩ ጥሩ ነው አለ ሜርሲ። እኔም ስላልነበርኩ እሺ።
ከኤርሚ ጋር ያውሩ። ኤርሚ አውሩት እስኪ አውራው።
እሺ ዲያቆን እንኳን ደህና መጣ።
ኤርሚ እንኳን ደህና ቆየህ። ሰላም ነው?
ደህና ነኝ። ከዚህ በፊት አውርተን እናውቃለን እኔ እናንተ?
አውርተን አናውቅም።
Okay፣ ለመጀመሪያ አዎ ተናገሩ፣ አዎ ተናገሩ እውነቱን ነው።
ተናገር እውነቱን። በጣም ጠላ ነበር በነገራችን ላይ።
እ? እ?
በጣም ጠላ ነበር እውነት ለመናገር ማለት ነው። እና
ለምን?
አይ ጌታን ማለት እኔ እንጃ በጣም ጠላው ነበር። ይሄ like የኦርቶዶክስ ቤተክርስቲያን እንትን የሚለው ነገር በጣም እንትን ይለኝ ነበር። እና እኔም ደግሞ የሆነ አለ አይደለ ማንበብ ሲጀምርና አንዳንድ ነገሮችን ወደ መረዳት ስትመጣ እውነትን ፍለጋ ትመጣለህ፣ ነፍስህን ለማዳን ትፈልጋለህ። ሰው የዛን ሰዓት ደግሞ ነገሮች ይቀየራሉና በጣም ያናደኛል by the way። እና ብዙ ጊዜ ቪዲዮችን ይመጡልኝ ነበረ። Even block አድርጌ ነበር መሰለኝ አላውቅም ብቻ
Okay።
ስላገኘው ደስ ብሎኛል።
እኔም እንደዚሁ። በኋላ ግን ቪዲዮዎችን ስታይ የምናገረው ነገር ትክክል ነው፣ እውነት ነው፣ መረጃው ትክክል ነው።
በቃ አዎ፣ ማለት አንዳንዴ ምን አለ መሰለህ like እውነትን by the way በጣም ደስ የሚለው ነገር ምንድን ነው? እኔ ብቻ ነኝ ወይ እውነት ፍለጋ የወጣሁት ወይ እውነት እየፈለግኩ ያለሁት የሚለውን ነገር ጋር ስመጣ ሌሎች ልጆችንም እንዲህ ድንገት ድንገት ማግኘት ሲጀምር የኔ አይነት ሀሳብ ያላቸው፣ ጥያቄ ያለባቸው፣ ተመሳሳይነት ከኔ ጋር ያላቸው ልጆችን ማግኘት ሲጀምር በቃ በተለይ ዲያቆናትም ማለት ነው እና አሀ ሌሎችም አሉ ለካ ማለት በጣም ነው ደስ ያለኝ። ማለት ትውልዱ እያነበበ by the way የተቀበልነውን ነገር ብቻ ተቀብለን መቀጠል አስቸጋሪ ነው። በተለይ መንፈሳዊ ሕይወት ላይ በቃ ከላይ አባቶች ያዘዙንን ተቀብለን ብቻ መሄድ ትንሽ ከባድ ነው እና ደስ ያለኝ ደግሞ በቃ የሚያነብና በራሱ ነገሮችን ለማግኘት የሚጥር ልጆችን እንዲህ በብዛት በጣም ሳገኝ በቃ ደስ ነው ያለኝ እና አሪፍ።
የጠላኝ ግን በመንገድ ላይ ተገናኝተን በአካል ተዋውቀን ወይ ደግሞ ሚዲያ ላይ አግኝቼ personal የሆነ ነገር ተነጋግረን አልነበረም አይደል?
አይደለም። ያው በሰዓቱ እኔ ይሄ like ሃይማኖተኝነት ሲባል ምንድነው like ይሄ የኛ ተቋም የምንለው ነገር ጋር በዛ ነገር ተይዘን ያለን ሰዎች ስለነበርን ብዙ ጊዜ ታውቃለህ ሃይማኖተኛ ስትሆን የምትሆነው ነገር አለና ግን የሆነ እኔም የሆነ ወደ ራሴን ወደ ማየት ስመጣ ግን አይ ትክክል አልነበርኩም፣ ቢያንስ ማውራት ነበረብኝ ማለት ጀመርኩኝና ጥሩ ነው።
አይ ነው። ሰማህ፣ ከዛ ወደ ማንበብ መጣህ። አንዳንድ ነገሮችን ሰማህ፣ ከዛ ወደ ማንበብ መጣህ። እንግዲህ የቤተክርስቲያኒቱ አገልጋይ ስለሆንክ መጽሐፍ ቅዱስ እጅህ ላይ ነው ያለው። የቤተክርስቲያን መጽሐፍትም እጅህ ላይ ነው ያሉት። የዜማ መጽሐፍቶችን የምታውቃቸውን ያህል ታውቃለህ። አንድ በኦርቶዶክስ ቤተክርስቲያን ዲያቆን የሆነ ሰው የሚማራቸውን ስለምታውቅ ማለት ነው። እና አሁን ቅድም እንዳልከው በጽድቅ ጎዳና አስተምህሮት ጉዳይ ላይ ትክክል ያልሆኑ ነገሮች እንዳሉ በደንብ ተረዳህ ማለት ነው። ጌታ እግዚአብሔር ይባርክህ። Follow back መልሼ እላለሁ። ስለተዋወቅን በጣም ደስ ብሎኛል።
እኔም
እናወራለን።
በቃ ኧረ እና
Yeah, thank you። በቤተ ክርስቲያኒቱ ውስጥ ያሉ አገልጋዮች እግዚአብሔርን ካልፈሩ በስተቀር እውነት ለመናገር ወይ ለኑሯቸው በተለይ ትልቅ position ላይ ያሉ በእርግጥ አገልጋዮች ሆኑ አጠቃላይ ክህነትን ያላቸው እንደ ዲያቆን ማንዴማ አይነት ማለት ነው። እኔም ስለነበርኩበት በዛው ህይወት ውስጥ ካህናት የትኞቹም ማለት ነው እውነቱ የቱ ጋር እንዳለ ያውቁታል። ግን ያንን እውነት አንዳንዶቹ ተረድተውታል፣ አንዳንዶቹ አልተረዱትም። ደግሞ እንደዚህ ፍርጥ አድርገን ከተናገርን የሚመጣብን ነገር አለ ብሎ በሚል ግፊትን ጫናን በመፍራት ያው ብፁዕ አቡነ ገብርኤል እንደተናገሩት ቤቱ ገፊ ነው ነው ያሉት። ኦርቶዶክስ ተዋሕዶ ቤተክርስቲያን ገፊ ናት ነው ያሉት፣ ቃል በቃል ማለት ነው። ቤቱ የተባለው ሌላ ቤት አይደለም፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው።
ይሄ በነ ብፁዕ አቡነ በርናባስ ታይቷል። በነ ብፁዕ አቡነ ገብርኤል ታይቷል። ብፁዕ አቡነ ገብርኤል ናቸው ያሉት። ይሄንን ልብ በሉ። የቤተ ክርስቲያኒቱ ኤጲስቆጶስ ናቸው ያሉት። Okay። ስለዚህ ቤቱ ገፊ ነው means ምን ማለት ነው? ስለ ክርስቶስ ኢየሱስ የሚነገረውን ነገር ሁሉ ሰው አጥብቆ መምህራኑ አጥብቀው ከተናገሩ ያው የቁም እስር ሁሉ ይከተዋል፣ ይታወቃል። ይሄ ምንም እሳቸው ከመናገራቸው በፊት እኛ እኮ ስንናገር ብዙዎች ሰዎች አላመኑም ነበር። እነ በጋሻው ሲናገሩ ማንም አላመነም ነበር። ስንት መምህር እኮ ነው የወጣው። ስንት መምህር የባለፈው ላይ ዛሬም ፉከራ ላይ፣ ዛሬም ቀረርቶ ላይ፣ ዛሬም ሽለላ ላይ ነው ህዝቡ ምእመኑ ማለት ነው። መምህራን ይወጣሉ። ሰው አሁን ይኸውልህ፣ አሁን ቀጥሎ ባለው ተሐድሶ አወጣጥ ላይ ያው ልብ በሉ፣ ይሄን ቪዲዮ record አድርጋችሁ ያዙ። የሰማይ አምላክ ቅዱስ እግዚአብሔር የኤልያስ አምላክ ምስክር ነው። ጳጳሳት ሁሉ ናቸው የሚወጡት አሁን የ next ኡ ላይ ማለት ነው። ምናልባትም ላይወጡ ይችላሉ። ራሳቸውም እንደተናገሩት ቤተክርስቲያኒቱ ለሁለት ትከፈላለች፣ በሚያምንና በማያምን ብሎ በሚል ማለት ነው። ምክንያቱም የአሁኑም ስብሰባ ላይ የሊቃውንት ጉባኤ ስብሰባ ላይ የተሰባሰቡበትን አንዱንም ነገር የሰሩት ነገር የለም። ምን ከመስራት ውጭ መጽሐፍቶቹ ይሰብሰቡ ጥራት ይጎላቸዋል ከማለት ውጭ እነዚህ አሁን እኛ እጃችን ላይ የያዝናቸው መጽሐፍቶች እግዚአብሔር አምላክ ይባረክ። በእነዚህ ሁሉ ዓመታት በማንበብ ለህዝቡም በማሳየት በጭቅጭቁም እዚህ የሚሰሙ ሰዎች ስላሉ ማለት ነው። ትልልቆቹ እዚህ እኔ ጋር የሚሰሙ ሰዎች ስላሉ ከትልቆቹ ስማቸው እንትና ነው፣ ብፁዕ አቡነ እንትና ይባላሉ፣ አባ እንትና ይባላሉ፣ መምህር እንትና ይባላሉ፣ ሊቀ ሊቃውንት እንትና ይባላሉ፣ መጋቢ አዲስ ይባላሉ፣ መጋቢ ብሉይ ይባላሉ። አልናገርም። የሚሰሙ ግን አሉ በስርዓት በስርዓት። ስለዚህ ህዝቡ የክርስቶስ ህዝብ ነው፣ የእግዚአብሔር ህዝብ ነው። በእግዚአብሔር መልክና አምሳል የተፈጠረ ትውልድ ነው። ክርስቶስ ቀራንዮ መስቀል ላይ እንደሞተለት የሚያምን ትውልድ ነው። ደረቱን እየደቃ ዋይ ዋይ እያለ በሰው ስርዓት ትምህርት ተጠፍንጎ መቀመጥ የለበትም። በቃ መለየት አለበት። ስለዚህ ስብሰባ አደረጉ። በስብሰባው ላይ ምንም ምላሽ የተሰጠ ነገር የለም፣ መጽሐፉ ይታረም ብሎ ከማለት ውጭ ማለት ነው። አንድ ሁለተኛ፣ የማርያምን ቤዛዊት ዘበጸጋ ብሎ የሚለውን በስብሰባቸው ላይ ማንም በማይቀርጽበት አይነት ሁኔታ በስብሰባቸው ላይ በፊርማ አጽድቀውታል። ፊርማው እጄ ላይ አለ። አንተ እንዴት ታገኘው ምናምን ነገር ብለህ እኔን እንዳትጠይቁን። የዛኑ ቀን ስብሰባው ላይ እዛው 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 በነበሩበት ያው በባለፈው አሳይቻቸዋለሁ። ትምህርት በፊርማ አይጸድቅም። ትምህርት በምን አይጸድቅም? በፊርማ አይጸድቅም። አባቶች ሐዋርያቱ አባቶች ያላጸደቁትን፣ ሐዋርያነ አበው የተባሉ ቤተክርስቲያን አባቶች ያላጸደቁትን በዚህ ዘመን ላይ ብፁዓን ሊቃነ ጳጳሳት ሲኖዶሱ ተሰብስቦ በፊርማ የሚያጸድቀው ትምህርት የለም። ይሄ የእነሱ ፊርማ ነው። ይሄ በድብቅ የተቀዳ የእነሱ ፊርማ ነው፣ የጳጳሳቱ ማለት ነው። ያው ይህንን ያጸደቁት። ከዛ ውጭ ምን ሰሩ? ምንም አልሰሩም። ለምሳሌ ማርያም ጥንተ አብሶ አለባት የለባትም ብሎ የሚል እዚህ social media ላይ ሲጨቃጨቁ ሲደባደቡ የነበሩበት ለሁለት ጎራ ከፍለው የነ አኬ group የነ ዲበኩሉ group ተብሎ ሲጠዛጠዙበት የነበረው ማርያም ጥንተ አብሶ አለባት የለባትም፣ አለባት የለባትም፣ እመቤታችን አለባት የለባትም ብያለሁ። አንተ አለባት ብለህ የምትለው መናፍቅ ነህ፣ አንተ ደግሞ የለባትም ብለህ የምትለው መናፍቅ ነህ ተብለው እርስ በርስ ሲጠዛጠዙ የነበሩቱ እልባቱ ተሰጠ ወይ? አልተሰጠም። ሊቃውንቱ በዚህ ጉዳይ ምን አሉ? ምንም ምንም። ሊቃውንት ብትሏቸው ማለት ነው። ሊቃውንት ምን አሉ? ምንም ምንም አላሉ። እሺ፣ ኢየሱስ ክርስቶስ የጌታችን የኢየሱስ ማነው? እግዚአብሔር አብ የጌታችን የኢየሱስ ክርስቶስ አምላክና አባት ይባላል አይባልም? ይባላል አይባልም? አይባልም ብያለሁ። ይባላል ይባላል ብያለሁ። አይባልም ተባብለው ሲባባሉ የነበሩት እነ ማናቸው? እነ መጋቢ ብሉይ አይመረ፣ እነ ታላቁ ምናምን ነገር ሆኖ ማለት በአንድ ጎራ አይባልም ሲሉ ነበር። የጌታችን የኢየሱስ ክርስቶስ አምላክና አባት አይባልም ቅዱስ እግዚአብሔር አብ። እንደውም እኔ ከዛሬ ስንት ዓመት በፊት የተናገርኩት ላይ፣ እኔ ከዛሬ ስንት ዓመት በፊት ፌስቡክ እና ዩቲዩብ ላይ በነበርኩበት ሰዓት ላይ የጌታችን የኢየሱስ ክርስቶስ አምላክና አባት ብሎ የሚለውን ቃል የተናገርኩት ላይ እና የሆኑ የሆኑ ሰዎች አገልጋዮች ከኛ የተናገሩትን እሱም ቪዲዮ እንትን ብለው ኤርሚያስ ጌታችን ኢየሱስ ክርስቶስ አምላክና አባት አለው ሲሉ ነበር፣ ሲያሾፉ ነበር፣ በስራ ተሰብስበው ማለት ነው። Okay፣ ጌታችን ኢየሱስ ክርስቶስ አምላክና አባት አለው። ኢየሱስ አምላክ አለው? አዎ አምላክ አለው። አባት አለው? አዎ አባት አለው። አምላኩና አባቱ የጌታችን ኢየሱስ ክርስቶስ አምላክና አባት ማን ነው? ቅዱስ እግዚአብሔር አብ ነዋ። ማን ይህንን ያለው? ሐዋርያቱ በሙሉ። እና ኦርቶዶክሳውያን ለሁለት ጎራ ተካፍለው የናኬና የነንትና የነ ታላቁ group ተብለው ተያይዘውልሃል እኮ ይባላል አይባልም? ይባላል ብያለሁ አይባልም? አባቶች አሉን፣ አባቶቻችን እነሱ ያርሙናል ብለው ሲሉ የተሰበሰቡ አባቶች በዚህ ጉዳይ ላይ ምንም ምንም መልስ። እስቲ ወንድ የሆነ ጳጳስ ተነስቶ ጌታችን ኢየሱስ ክርስቶስ አምላክና አባት የለውም ብሎ ይበል። እዛው አጠገቡ የተቀመጠ ጳጳስ ከየት አምጥተህ ይሄን የምትለው ሐዋርያቱ ያሉትስ ነው ብሎ የሚሉት እዛው debate ኡ ይጀምራል አልኩ። Live ስርጭት እኔ እናንተ ፈንዲሻችንን ይዘን ቡናችን እየጠጣን እናያቸዋለን፣ ጳጳሳቱ ማለት ነው። እስኪ ብፁዕ አቡነ ማትያስ አሁን ተነስተው ፓትርያርኩ እሳቸው ተነስተው ጌታችን ኢየሱስ ክርስቶስ አምላክና አባት የለውም እስኪ ይበሉ፣ እስኪ ይበሉ። እዛው ይኸውልህ፣ እዛው በአስኬማ ሁሉ ሊወራወሩ ይችላሉ። ምክንያቱስ እሳቸው እንደዚህ ብለው ቢሉ ብፁዕ አባታችን ተሳስተዋል ንስሐ ይግቡ ብለው የሚል እዛው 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 ከሲኖዶስ ውስጥ ሌሎች አባቶች አንደበታቸውን ከፍተው ይናገራሉ። ምክንያቱስ ጌታችን ኢየሱስ ክርስቶስ አምላክና አባት እንዳለው የሚያምኑ አሉ፣ ከላይ ከተቀመጡት የማያምኑም አሉ። ማርያም ጥንተ አብሶ የለባትም ብለው እስኪ ይበሉ፣ አለባት ብለው የሚሉ እዛው ካጠገባቸው ሌሎች ጳጳሳት ደግሞ ይነሱልሃል ማለት ነው። ስለዚህ ይሄንን ጉዳይ ሁለቱንም ነገረ ክርስቶስንም ነገረ ማርያምንም ምንም አልመለሱ። ምንም ምንም በቃ እንዳላየ በቃ በቃ ተውት፣ በቃ ላሽ በል አይነት ነገር ነው በወጣቶቹ ነገር። አቦ ላሽ በል በቃ እዚህ ጋር ዝም ብለህ ቆልፈህ እንትናት ብለህ እንደው ለመናፍቃኑ በር መክፈት ካልሆነ በስተቀር ይሄ ነገር እኮ ብዙ አባቶቻችን እኮ ማርያም ጥንተ አብሶ አለባት የለባትም ብሎ የሚለው ነገር እኮ ለብዙ ዘመን ያከራከረ ነው። እኛ ያለባት ብለን እንላለን፣ የለባትም ብለን እንላለን። ደግሞ እኮ በዚህ በኩል ደግሞ ግብፅ እስክንድሪያ እናታችን ማርቆስ አባታችን ብለናል። እነ ቴዎድሮስ ማላቲ ደግሞ እዛ ግብፅ ላይ ያሉት ደግሞ እነ ብፁዕ አቡነ ሺኖዳ ሁሉ ጭምር ነገረ ማርያም ላይ ጥንተ አብሶ እንዳለባት እነሱ ደግሞ ያምናሉ። በዚህ ግብፅ እናታችን ብለን ካልን በኋላ እኛ ልጇ ከሆነ ልጇ የሆነች የኢትዮጵያ ኦርቶዶክስ ቤተክርስቲያን ማርያም ጥንተ አብሶ የለባትም ትላለች። እናት የሆነችዋ ደግሞ ግብፅ አለባት ትላለች። እናትና ልጅ አልተግባቡ ማለት ነው። እግዚኦ! ግብጥ ምንድነች? ግብጥ ምንድነች? እናት። የኦርቶዶክስ የኢትዮጵያ የኢትዮ ኦርቶዶክስ ምንድናት? ኦርቶዶክስ ምንድናት? ልጅ። አሁን እኛ የቸገረን ልጅን ከእናት ጋር ማስማማት ነው። እናቲቱና ልጅቱ አንድ አይነት ነገር አያወሩም። በምን ጉዳይ? በነገረ ማርያም። በምን ጉዳይ? ነገረ ክርስቶስ። እናት የሆነችዋ የግብጥ ኦርቶዶክስና ልጅ የሆነችው የኢትዮጵያ ኦርቶዶክስ ቤተክርስቲያን አልተግባቡም። ልጅቱ በጣም እኔ ነኝ ሊቅ ነው የምትለው፣ ምጥ ላስተምርሽ እያለቻት ነው። በራሳችን ብሂል ማለት ነው። ልጅ ለእናቷ ምጥ አስተማረቻት ብሎ እንደሚል ምጥ ላስተምራችሁ እያለች ነው። እቺ እናቴ ልጅ አትሰማ፣ ማነው እናትን አትሰማ፣ አባትን አትሰማ፣ መጽሐፍቷን አትሰማ፣ ጌታን አትሰማ፣ የጌታን ሐዋርያት አትሰማ፣ የብሉይ ኪዳን ነቢያት አትሰማ። የምትሰማው የራሷን ደብተራዎች ብቻ ነው። ምን አይነት ልጅ ነው የምትባለው ታዲያ እቺ ልጅ? እኛ እኮ ቸገረን ወንድሞች እናቶች፣ እንዴ 86 ዓመት ይኸውልህ፣ ስንት ነው? ቆይ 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 አንተዬ፣ ቆይ አንተዬ፣ አንተዬዋ፣ አንተዬዋ። Okay። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲደረግ እንደነበረው ስርዓት ከቅዱሳት መጽሐፍ ተውጣቶ የታተመ ይህ መጽሐፍ በመጀመሪያ የታተመው መቼ ነው? በ1931። ይህ መጽሐፍ ለመጀመሪያ ጊዜ በስደት ሀገር በነበሩ በኢትዮጵያ በነበሩ የቤተክርስቲያን የቤተክርስቲያን አባቶች በሀገረ እንግሊዝ በ1931 ዓመተ ምህረት ተዘጋጅቶ በለንደን ሀገር ታተመ። ሁለተኛው በ36፣ ሶስተኛው በ86፣ ያው እዚህ 86 ስለሚ ማለት 96። የመጀመሪያው እትም 31 31፣ ሁለተኛው እትም 36፣ ሶስተኛው እትም 96። Okay። ስለዚህ የመጀመሪያውን እትም እንይዘዋለና ከያስ በኋላ እንደምረዋለን ማለት ነው። ስንት ዓመት የቆየ መጽሐፍ አሁን አንቀበልም አሉ። ዳጊ ዘማሪ ዳጊ እግዚአብሔር ይለት። በእውነት በእውነት እኮ ነው የምላችሁ። ምክንያቱም በየቤታቸው እየገባ መጽሐፋቸውን ቁጥር አንድ እያስካዳቸው ያለው ዘማሪ ዳጊ ነው። የራሳቸውን መጽሐፍት እያስካደ ያው አሁን መምህሩንም አስካደው ከላይም ያሉት ሊክዱ ነው። ስለዚህ እንመተዋለን ማለት ነው። 2000 አሁን 2017 አይደል? 2017 ሲቀነስ 1931 86 ዓመት what! ልብ በሉ። አሁን 2017 ላይ ነን። እንመተዋለን። ካልኩሌተር ይሰራል እዚህ ጋር brother፣ ዓመተ ምህረት ስለሆነ ይሄ መጽሐፍ የታተመው በ1931 ዓመተ ምህረት ነው። 1931 በሀገር እንግሊዝ። ስንት ዓመት ሙሉ ኦርቶዶክስ ተዋሕዶ ቤተክርስቲያን ስትጠቀምበት ኖራለች? ይሄ መጽሐፍ 86 ዓመት። 86 ዓመት የአንድ ሽማግሌ እኮ እድሜ ማለት እኮ ነው። የአንድ የእድሜ ባለጠጋ እድሜ። አሁን መጡልሃ ቲክቶዶክሶቹ እነ መምህር በረከት አዝመራ ሁሉ አንቀበልም። እኔ ዳጊም እንደፈለግ አይዶ ነው መጽሐፉን በቃ ከዳውታል፣ ከዳውታል፣ በቃ ይካዱት። ግን ይሄ መጽሐፍ ብቻ አይደለም መካድ ያለበት ነው እኔ ብዬ የምለው። ሙግተን አንተ የራስን በኋላ ትናገራለህ። እኔ መምህር በረከት አዝመራው ከካደ አይቀር ይህን መጽሐፍ የ86 ዓመተ ምህረት ዕድሜ ያለውን መጽሐፍ ስለመካዱ አጨብጭቤለታለሁ። አልቀበልም ይህን መጽሐፍት ብሏል። ቪዲዮውን እህትየው ትከፍተዋለች። እኔ ግን ይህን ብቻ አይደለማ መምህር እያየህ መምህር በረከት ይሄ መጽሐፍ ብቻ አይደለም መካድ ያለበት። በእድሜ ከዚህም መጽሐፍት የበትን ሁሉ ካዷቸው፣ መካድ ነው ያለባቸው። ስትክዱ እኔ ቀኛችሁን እደግፋለሁ። ዳጊ ግን ለምን ተካደ ነው እያለ ያለው። እኔ ምክንያቱን ራሱ ይናገር። ዳጊ ተናገር። አሁን መናገር እችላለሁ። ምንድነው ምክንያት? ቢካድ ምን ችግር አለውና ነው?
ኤርሚዬ።
አዎ።
አዎ፣ ምንድን ነው እኛ የአምስቱን ሶላዎች ስንቀበል ኦርቶዶክሳውያኖች ተቀብለውልናል፣ እነሱ ከተቀበሉልን ይሄ ነገር ትክክል ነው ማለት ነው ብለን አይደለም። የእኛን የአምስቱ ሶላዎችን አስተምህሮ ከነሱ ማረጋገጫ ወይም approval አንፈልግም። ጥያቄያችን የእኛ አስተምህሮ እናንተ ቤት ምን ይሰራል ነው። የማትቀበሉት ከሆነ ይህንን ያህል ዓመትስ ለምን አስቆጠረ? ለምንድን ነው ሊቃውንቱ ሲፈትሹ ሲያርሙ ይህንን አውጥተው ወደዛ ያልጣሉት? ሌላው ደግሞ ለካህናትና ለምዕመናን የተዘጋጀ ይላል። ካህናትና ምዕመናን ይህን እንዲማሩ የተፈለገው ለምንድን ነው? ስለዚህ ይህንን መልሱልን ነው። የእኛ አስተምሮ እናንተ ቤት ምን ይሰራል ነው እንጂ የእኛ አስተምሮ እናንተ ቤት ስለተገኘ እኛ ልክ ነን እያልን አይደለም። እኛ ያለ እናንተ ልክ ነን። እናንተ ይሄ መጽሐፍ ባይኖርም ኖሮ እምነት ብቻ፣ ክርስቶስ ብቻ፣ በጸጋ ብቻ፣ መጽሐፍ ቅዱስ ብቻ የሚሉት ሀሳቦች ወይም ሶላዎች የግድ የእናንተን approval የሚጠብቁ አልነበሩ። ዛሬም ቢሆን ትክክል መሆናቸውን መጽሐፍ ቅዱስን ገልጠን ማሳየት እንችላለን። የግድ የእናንተን መጽሐፍ አምጥተን እንደ ምስክር ማቅረብ የለብንም። ጥያቄ ግን የተፈጠረብን አውቃችሁ ነው ወይ? ምንድን ነው ጊዜያችንን ለማባከን ነው ወይ? በእምነት ብቻን የተቀበላችሁ እንደማይቀበል ሰው act የምታደርጉት፣ ክርስቶስ ብቻን የተቀበላችሁ፣ ጸጋ ብቻን የተቀበላችሁ፣ ከአምስቱ ሶላዎች ሁለትና ሶስቱን የተቀበላችሁ እንደማይቀበል ሰው act የምታደርጉት ለምንድን ነው? የጽድቅ መንገድ ብላ ቤተክርስቲያኒቱ የጻፈችው እዚህ መጽሐፍ ላይ አንድ መስመር ከልክለዋለች። ጥምቀትን አንድ መስመር ከልክለዋለች። ሜሮንን፣ ቁርባንን፣ መልካም ስራን፣ ፍትሐትን እንዲሁም ሌሎችን። ስለዚህ የጽድቅ መንገድ ብላ ያስቀመጠችው እምነት ብቻን ነው ቤተክርስቲያኒቷ በመረጃ ማለት ነው። እኛ ስናወራ ጴንጤ ሲያወራው እንግዲህ በመረጃ ነው። ትላንትና ታተመ ልትለኝ የምትችለው፣ በስርዋጽ ገባ ልትለኝ የምትችለው አይደለም። ይኸው እድሜ ጠገብ ነው። የአንድ ሰው እድሜ፣ ትልቅ ሰው እድሜ ያህል ያለው ነባር መጽሐፍ ነው። Plus የመጽሐፉ መርዘም አይደለም ደግሞ የሚያስገርመው፣ መጽሐፉ በተደጋጋሚ ነው የታተመው። በተለያዩ ማተሚያ ቤቶች ነው የታተመው። በብርሃነ ሰላም፣ በራሱ በቤተክርስቲያኒቷ ማተሚያ ቤት ሁላ ታትሟል። ሲታተም ሶስቱም ላይ ሊቃውንቱ እጃቸው አርፎበታል። ስለዚህ ይሄ መምህር እንዴት ነው ከመሬት ተነስቶ ሊቃውንቶቹን ተሳስታችኋል ማለት የሚችለው? እንደዛ ስለማለት ምን ስልጣን አለው? ካለውስ ምን መረጃ አለው?
ስለዚህ መጽሐፉን አንድ መምህር ተነስቶ አልቀበልም ስላለ ይሆናል ወይ? እንግዲህ ካሉት ውስጥ ደፈር ደፈር ብሎ ያው ሳይገልጸው ነው። ለዛው ከገለጠው ችግር ነው። By the way አያነቡትም። ቢሞቱ ቤታቸው ይሄ አይነበብም። ቢያንስ እንደው ለመከራከር እንኳ አልቀበልም ለማለት እንኳ አያነቡትም። ካነበቡት ህዝቡ ምን ሊሰማ ነው? እምነት ብቻ ለመጽደቅ የሚል ነገር ሊገኝ ነው ቤታቸው። ይሄ sentence ራሱ መነበብ የለበትም ቤት ውስጥ። በጣም ትልቅ ውርደት ነው። በጣም በክርስቶስ ብቻ። አሁን ለምሳሌ ከ initial salvation ጋር ያገናኙታል። ኤርሚ፣ ይህች ብቻ ልናገር።
ኧረ በደንብ።
ከ initial salvation ጋር በማገናኘት የሚናገሩት ለምን መሰለህ? ይሄን መጽሐፍ last time እንትና ቤት ገብቼ ስሞግተው ማለት ነው እንጂ ሊያነሱትም አይደፍሩም። በመጀመሪያ ያነሳውም ሰው የለም። I think አዳም ቤት ይሁን የሆነ ሰው ቤት ገብቼ ስሞግታቸው መጽሐፉ እንዳይነሳ ፈልጉ፣ እንድገልጥም አልፈለጉም። ያው አስወረዱኝ። ግን ስለ initial ወደ initial salvation ሊቀይሩት ሲፈልጉ የተያዙበት ነገር ምንድን ነው? ያደርሰናል፣ መንግስተ ሰማያት ያገባናል፣ ክርስቶስ ብቻ። ስለዚህ ስለ ትላንትና አድኖናል እኮ አይደለም የሚናገረው መጽሐፉ። ወደፊትም ወደፊትም ወደ መንግስተ ሰማያት ክርስቶስ ብቻ ያስገባናል ይላል መጽሐፉ ላይ። ስለዚህ initially salvation ያገኘንበትን ነው የሚያወራው ብለህ ልታምታታ አትችልም። እንደሱም ከሆነ እስኪ አምታታ ክፈትና ይስሙ ሰዎች። ዳጊ initial salvation የሚያወራው ነገር as if ስለ ወደፊት አድርጎ ነው የሚናገረው ብለህ እስቲ ግባና ሞግተኝ ብዬ እድል ሰጥቻለሁ። ኤርሚን ሞግተው፣ እንዲሁም ሌሎች ወንድሞች እህቶቼን። በአጭሩ ምንድን ነው? Initial salvation ን አያወራም። እያወራ ያለው ገና ወደፊትም ወደ አባቱ መንግስት ያገባናል ይላል ገጽ 93 ላይ የጽድቅ መንገድ የሚለው ላይ። ስለዚህ initial salvation ነው እኳ የምትል ከሆነ እሺ ታዲያ የጽድቅ መንገድ ላይ ለምን ጥምቀት ለድነት ያልከው አልተጻፈም? ሜሮን ለምን አልተጻፈም? ቁርባን ለምን አልተጻፈም? ስራ ለድነት ለምን አልተጻፈም? ጽድቅ መንገድ ውስጥ አይካተቱም እንዴ? ምን መንገድ ውስጥ ነው እነሱ የሚካተቱት? እነዚህ ለመዳን ብላችሁ የነገረ ድነትን ተፋልሶ የሰራችሁባቸው ሀሳቦች ለምንድን ነው የጽድቅ መንገድ ውስጥ ያልተካተቱት? እና ምን መንገድ ውስጥ ነው የሚካተቱት? ሌላ መንገድ አለ እንዴ? እነዚህን ስለ መዳን አለ የሚያወሩት? ስለ መዳን የሚያወራው መጽሐፍ ላይ ወይም ክፍል ላይ ለምንድን ነው ያልተጠቃለሉት? ምክንያቱም የሰባት የስድስት ወጣቶች፣ ያው ሰሙ እንደተናገረው የሰባት ወጣቶች ትርክት ነው ማለት ነው። እነሱ ናቸው እዚህ ጋር አብዮት አስነስተው ህዝቡ ይህንን መጽሐፍ እንደው ቢለፋ ቢለፋ ገድል ጋር ቢሄድ ነው፣ ቢለፋ ቢለፋ ድርሳን ጋር ቢሄድ ነው ብለው ነበር ያሰቡት። ግን ከዛም በተጨማሪ አዎ ገድላትና ድርሳኑም ነገረ ድነትን ያፋልሳሉ። በተጨማሪ ይሄ መጽሐፍም ያፋልሳል። ስለዚህ ደፋር የሆነ አንድ ሰው መምህርም ካለ ዛሬም ዲያቆን በተለያየ ክህነት ውስጥ ያላችሁ ግቡና መጽሐፉ እንዲህ ነው የሚለው እንዲህ አልተረዳችሁትም ብላችሁ እስኪ ደፍራችሁ ሞግቱ። እኛ በሊቃውንቱ side ሆነን መረጃ ይዘን መተናል። በቃ ስለዚህ እዛ ሀሳብ ላይ ኤርሚ ብታወራበት ደስ ይለኛል። ሊቃውንቱ እንዳረሙት፣ እጃቸው እንዳለበት፣ ቤተ ክህነቱ እንደሚያውቅ ይህን ህትመት የታተመውን በራሳቸው ማተሚያ እንደሆነ ሁሌ የሚያፍሩበት ከ100 ጊዜ በላይ እኔ እንኳ ተናግሬያለሁ። እንደው አጋነኝ ሆኖ 100 ላይ ሞላ ይችላል። በጣም በተደጋጋሚ አውርቼዋለሁ። ኤርሚያስማ ተዝናንተበት የጣልከው መጽሐፍ ነው። እነ ሜሎስ እነ ዳኒ ያላነሳው የለም። ይሄን ነገር ማንም ወንድ መልስ አይሰጥም። ግን ቤቱን ከፍቶ ጥምቀት ለድነት ይላል። ለምን ቤተ ክርስቲያን አትሞግታትም? ጥምቀት ለድነት እንደማያስፈልግ ወይም ሀሳቡን ያልጻፈችበት ክፍል ይኸው አለ አይደል? መጽሐፍ አለ አይደል? በጣም በጣም ትርክታቸውን የሚደበላለቅ የሚያበላሽ ርዕስ፣ የፈለጉት ርዕስ ምልጃ ይዘው ቢገቡ፣ ስለ ጥምቀት ይዘው ቢገቡ፣ ስለ ቁርባን ይዘው ቢገቡ ሁሉንም ትምህርት እያፈረሰ ያስቸግራል ይሄ መጽሐፍ። በቃ ይሄ ሁሉንም የሚጥል ሁሉንም የሐሰት ትምህርቶች የሚያጋልጥ መጽሐፍ ነው። ለዚህም ነው አንዳቸውም አይታችኋል፣ አንዳቸውም ቤታቸውን ከፍተው ይሄን መጽሐፍ ሲሞግቱ ወይ ሲተቹ አታያቸው። Even በቃ አታንብቡት እንኳ አይሏችሁ። ምክንያቱም curiosity ይዟችሁ ሄዳችሁ አንብባችሁ ችግር እንዳይፈጠር ስለ መጽሐፉ ራሱ ነውር ነው፣ taboo ነው፣ አይነሳም። እና በጣም ደስ የሚለው ነገር በዚህ ላጠቃል፣ ብትቀበሉትም ብትክዱትም የሐሰት ትምህርታችሁን ያፈርሰዋል። ተቀብላችሁትም ክዳችሁትም መጽሐፉን እቀበላለሁ ካላችሁ የአምስቱ ሶላዎች ክፍሎች ተገኙ እናንተ ጋር። አንቀበለውምም ካላችሁ በጠቅላላ ሲኖዶሱን ወይም ክህነቱን ወይም ቤተክርስቲያኒቷን ከነማተሚያዋ አልቀበልም ማለት ነው። ወይም ሊቃውንቱ ላይ ማላገጥ ማለት ነው።
እግዚኦ፣ እግዚኦ።
ስለዚህ በሁለቱም side የፈረሰ ነገር አለ። ኤርሚ ይቀጥልበት።
ኧረ ዳጊ ይሄ ነገር ግድ የላችሁም። ይሄ መጽሐፍ ብዙ ጦስ ይዞ ሊመጣ ነው ደግሞ ማለት ነው። ሌላ እዚህ የሚሰሙ አባቶች ስላሉ ማለት ነው። አስረግጬ የምነግርህ ዳጊ፣ እውነቴን የምልህ የቤተ ክርስቲያን አባቶች፣ የኦርቶዶክስ አባቶች እዚህ ይሰማሉ። ስለዚህ ልጆቻችሁ አሁንም እዚህ የምትሰሙ አባቶች፣ ኦርቶዶክሳውያን ልጆቻችሁ ይህን መጽሐፍ አንቀበልም ብለዋል። እድሜው ከታተመ 86 ዓመት ሞልቶታል። በሀገረ እንግሊዝ በ1931 ዓ ም ንጉሱ በስደት በነበሩበት ዘመን ከነበሩ ከኦርቶዶክሳውያን አባቶች ጋር ሆነው የታተመ ነው።
1931 ለመጀመሪያ ጊዜ በሀገረ እንግሊዝ። እነ በረከት፣ መምህር በረከት አዝመራው ገና ምናልባት 40 አካባቢ ቢደርስ ነው እድሜው። እሱ ባልተወለደበት ምናልባት አባቱ ባሉበት ዘመን የነበረን መጽሐፍ አልቀበልም ብሏል፣ ክዷል። ይሄ መጽሐፍ ባለቤትነቱ ማን ነው? መቼም እኚህ ፓስተር እንትና ናቸው አንልም። ብፁዕነታቸው ይታወቃል። ብፁዕ አቡነ ማነው ጳውሎስ ማለት ነው። እንዴት እናደርግ ታዲያ? አሁን ዳጊ ያመጣውን ነገር አይ በቃ ተወርሳው ብለን እንዳንል ለምን ይረሳል ነው ብሎ የሚለው እኛም የምንለው። Okay፣ መጽሐፉ የታተመው ለዚህ ነው ይላል። እዚህ ጋር ያነበብኩትን ልንገርህ ምን እንደሚል ማለት ነው። ሁለተኛው ድርሰት ላይ ወደ ማዶ ሻገር ብዬ፣ ቆይ ግን ሰው ይግባ እንጂ ምን ለማንበብ አስቸኮለኝ ምልህ። እዚህ ጋር ጉዳዩ ነገሩ እየጠነከረ ነው የሚሄደው። በዚህ መጽሐፍ ጉዳይ ላይ ቤተ ክርስቲያኒቱ ምን ብላ እንዳስተማረች እሱን እናንብብና ይሄንን ዳጊ በየቤቱ ሄዶ እየተከራከረበት እንደውም ቤተክርስቲያን የገባችው ውሻ ይመስል እያስወጡት ነው ዳጊን ማለት ነው። ለምን እዚህ ጋር በስርዋጽ የገባ ሳይሆን በዓላማ ሆን ብሎ የተጻፈ ሁለት ክፍል ስለ መልካም ስራና ስለ ጽድቅ መንገድ የሚናገረው አለ። እውነት ለመናገር ወንድሞች እናቶቼ፣ ይህንን የእግዚአብሔርን ቃል መጽሐፍ ቅዱስን የተረዱ ኦርቶዶክሳውያን አባቶች ናቸው የጻፉት። ጽሕፈቱን ግን ስታየው የሆነ አንድ ፓስተር የጻፈው ነው ይመስልህ። ይሄኛውን የሙሉ ወንጌል ቤተክርስቲያን ፓስተር፣ ይሄኛውን የመሰረተ ክርስቶስ ወይ የአማኑኤል ቤተክርስቲያን ፓስተር የጻፈው ነው ይመስለው። ለምን ፓስተር እንደጻፈው ይመስላል ብለህ ካልከኝ ጥርት ያለ የወንጌል ትምህርት ነው። ምንም ውስጡ ብለህ የምትተፋው ነገር የሌለው ማለት ነው። ኤርሚያስ እንደዚህ ያካበዳችሁለት፣ ዳጊ እንደዚህ ያካበድክለት መጽሐፍ ምን ስላለ ነው አሳዩን ብላችሁ ለምትሉ እንግዲህ አንድ የመታችኋል፣ እናሳያለን ማለት ነው። ምን እንደሚል ስማልኝ፣ ምን እንደሚያወጋው፣ ኦርቶዶክሳውያን ለምን እንደሚሸሹት፣ ዳጊ ለምን እንደምትሸሹት ይሄን ነገር ወይ መኑ ወይ ካዱ ብሎ በየቤቱ እየገባ ትንፋሽ እያሳጠዋቸው ያለው ምክንያቱ ምንድን ነው? መጽሐፉ ስለምን እንደሚያወራው ጌታችን ኢየሱስ ክርስቶስ ወደዚህ ዓለም ከመምጣቱ አስቀድሞ እውነተኛው የጽድቅ መንገድ አልታወቀም ነበር። ነገር ግን ዛሬ ሰማያዊ አባታችን እግዚአብሔር እውነተኛውን የጽድቅ መንገድ አሳየን። እንዴት ድንቅ ነው! አንተ እያጻጻፉ ራሱ እውነተኛውን የጽድቅ ምን አሳየን? መንገድ አሳየን። መንገዶች አይልም፣ መንገድ ነጥሎ ነው የጻፉት። መንገዶች አይልም፣ መንገድ አሳየን። ጽድቆች አይልም፣ ጽድቅ አሳየን። ይኸውም